ለማንኛውም አስደምጠው ቀጥል።
የአሳማ position፣ የውሻ position እናውቃለን። ድንግልናህን በ13 ዓመት እኮ አህያ ላይ አስወስደህ ንስሐ ገብተህ ነው በተክሊል ያገባው። በየቦታው እየተዝረበረብክ ከናላመንከው ልጅህ በተክሊል ያገባኸው እኮ በቀን ስድስት ጊዜ በየቦታው ከመርጨት ድነህ አንተ የሰው ቁርበት ማለት ነው። የአሳማ position፣ የውሻ position፣ የቢራቢሮ የጥንቸል position፣ ጣቶቼን ቂጥሽ ውስጥ ማስገባት እፈልጋለሁ። የቴሌግራም ቁላና ምሳችሁን ሳናነሳ ድንግል ሆን አይደለም። ድንግልና በአህያ ነው የሄደው። እስልምናን መሳደብ፣ ሙስሊሞችን መሳደብ፣ የእስልምናን ነብይና አምላክ ማዋረድ ክርስትና አደርጋል። እንደ አንተ ቦርኮ አሰቃያችኋለሁ። እኔ የቀባሁት ሰው የእናንተ ምርኮኛ ሊሆን አይችልም።
ማለት የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው እኔ የምልሽ። እኔ ሁሌም ማለት ነው አይደለም።
አይደል እንዴ? እንደዛ ነዋ። መሲ ልንገርሽ ዛሬ አንቺ ጅል አሮጊት ማለት ነው። ጅል አሮጊት ስለሆንሽ፣ መሀይም ስለሆንሽ፣ እጣም ስለሆነ ነው እንጂ አእምሮሽ ድልም መሀይም ስለሆንሽ ስላደነዘዘሽ የአረብ ሀገር ሙቀት አእምሮሽ አይሰራም። ርሄት ገዝት እንዳትልክ ይሰዋሻለሁ። መርዛማ አሮጊት ነሽ አንቺ። በእርግጥ የገማ አእምሮ ነው ያለሽ፣ አእምሮሽ ጠንብቷል። እንዳንቺ አይነት እበት ጓደኛ በህይወት አይስጠኝ። እኔ እበት ነሽ አንቺ የበትል አንቺ ግም አሮጊት ልባለሽ እና የበሰበስሽ ምን ልባለሽ አንቺ ጥንባንሳ። ለምንድን ነው mute ያደረግሽኝ? የሌለሽ በስባሳ አሮጊት ነሽ። አስረግጬ መጀመሪያ እፎይን የተቃወመችው ከፈለገ እሱ በእጁ ነው የሚበዳው፣ እያገላበጠ ይብዳሽ። እነዚ የዶለደሙ እጆቹ ቂጥሽን ምንስሽን የሚቆፍሩ ከፈለግሽ ነይ መስዬ ቂጥሽ ውስጥ ሶስት ጣት የመጨመር እፈልጋለሁ ይልሻል፣ ይጨምርብሽ። አንቺ ድልም መሀይም፣ አንቺ ቡኮ፣ አንቺ አዛባ፣ አንቺ የቁም ሬሳ። እስልምናን ተሳደብሽ አልተሳደብሽ የሚበዳሽ አብዱ ነው። እስልምናን አጣጣሽ አላጣጣሽ የምታገለግየው ላይሻ ነው። ባሪያ ነሽ። የሚበዳሽ ሙስሊም ነው፣ የምታገለግዪው ለሙስሊም ነው። አእምሮሽ ውስጥ ያለው እስልምና ነው። የት ልታመልጭ ነው? በቃ ምንም ብትይ የሚበዳሽ አብዱ ነው፣ ያገላብጥሻል። ባንጋሊ ሆነ ፊሊፒኒ የምታገለግዪው ለሙስሊም ነው። ህሊናሽ ከባርነትሽ ነፃ ያወጣሽ። ነፍስሽም ስጋሽም ስሜትሽም ለምስልምና ለሙስሊሞች የተሰዋ ነው። እንግዲህ እኛ ምን እናድርግ? ንቁ ሔዋን ቤቴ እስልምናን አላሰድብም፣ እፎይን አልደግፍም፣ እፎይን አልደግፍም ስትልሽ እኮ አንቺ ፈቃድ አልጠየቅሻትም። ቤቷ ሄደሽ ስትቃወሚያት አይደል እንዴ? ለነገሩ እናንተ የቁላ ምርኮኛ ናችሁ። በእጁ የሚብዳሽ በእግሩ የሚብዳሽ የሚበዳችሁ በሙሉ እናንተ መዳኛችሁ ነው። የሴት ቂጥ ውስጥ ጣቱ ሲያማስል የሚውል ወሲብ ከሴጋ ጀምሮ እስከ position ታወራታላችሁ። እራሳችሁ ሀዲስ ነው የምትሆኑት። ና በደስታ ወሲብ የተፈጥሮ ውጤት ነው። ቃለ ሀዲስ ያሰማልን ነው የምንለው ስንመጣ እናንተ ጋር ሀዲስ ላይ ዝሙት አለ፣ ዝሙት አይደለም ተፈጥሮ ነው። አሁን ግን ሳትወዱ በግዳችሁ ተፈጥሮ ተቀብላችኋል። ወሲብ ተፈጥሮ እንደሆነ፣ ወጣቶች የዚህ ነገር ፍላጎታቸው ከፍተኛ እንደሆነ፣ ካልተገደበ በግልጽነት ካልተወራበት እስልምና ላይ በግልጽ የሚወሩ ወሲቦች ስድብ ነበሩ ለእናንተ። ገና አልጋ በቅናሽ ታከራያላችሁ። እንደዚህ ነው የምናደርጋችሁ። እስልምና ከወገብ በታች ብቻ ነው፣ በጣም ነው የሚያሳፍረው ስትሉ የነበራችሁ ትናንትና መጣ ስለ ሴጋ ስትወሩ ነበር። ገና ስለ position ታወራላችሁ። ገና ስለ ጤናማ ሴት ታወራላችሁ። ገና ሰዎች ምን አይነት ምን አይነት position መጠቀም እንዳለባችሁ አፋችሁን አላቃችሁ ታወራላችሁ። ተጽዕኖ ፈጣሪዎች እኛ ነን። እኛን እስክትመስሉ ድረስ አንላቀቅም። እንደኛ እስክትሆኑ ድረስ አንላቀቅም። በቀን በቀን አንዳንድ ሰው እንሰራባችኋለን። መጽሐፍ ቅዱስን ከእናንተ በላይ ስለምናውቅ መጽሐፍ ቅዱስ ላይ እንናገራለን። ቤትሽ እንዴት ሙስሊም መጽሐፍ ቅዱስን ያብራራል ብለሽ የተናገርሽ ደፋር ሴት ነሽ። አንቺ ሀዲስ እና ቁርአን ስታነቢ አይደል የምትይው ቤትሽ። ስለዚህ በፈለግነው መንገድ ነው ምንም ነገር የምናደርገው። ልትከላከሉ ልትቋቋሙን አትችሉም። በቆይ ይቀጥል።
ምን እቀጥላለሁ ብለሽ ነው? ጨረሻቸው እኮ እንደው።
እንዴት ነዎት መምህር?
እንዴት ነሽ ባያሌው? እንዴት ነሽ? አይ መዝሙሮች ደርሶኛል።
ኦፓልንም በደንብ አድርጌ ነው የማውቃት። ኦፓልንም ባቢሎንንም እከታተላችኋለሁ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው። ኦፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት
አለሁ። አልሐምዱሊላህ በጣም ሰላም ነኝ። እንደምን
አለች የሆነ አውቃለሁ የሚል ሰው ምናምን ነገር ከመጣባት ካልመሰላት በፈለገችው መንገድ ታስኬደዋለች። በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት
I think ጨርሷል። እንግዲህ እስልምና ይሄ ነው።
እስልምና ይህ ነው። ቢኒ mute አርግ።
Mute አድርጎኝ ይቅርታ፣ አላየሁትም መግባት። Mute አድርጎኝ ይቅርታ።
Okay። እና ሙስሊሞች የሚያደንቋት ኡስታዞቹ እቺን ነው። እንግዲህ ሙስሊሞች እኛን በሀሳብ ኡስታዞቹ መሞገት ስላልቻሉ፣ እኛ ፊት ቀርበው መሞገትና መርታት ስላላዋጣቸው፣ argue ማድረግ ስላልቻሉ፣ ከኛ ጋር መከራከርና ሀሳብን በሀሳብ መርታት ስላልቻሉ ያደረጉት ምንድን ነው? እሱ atheist ነን ያሉ፣ ግብረ ሰዶሚያን ነን ያሉትን እነሱን ሾመው እኛም ማሰደብ ነው። ኡስታዞቹ ከዛ እያንዳንዱን የምታደርጉትን እንከታተላችኋለን፣ ጀግና ይሏቸዋል። የቃል ቪዲዮ ውስጥ ግባና አልፋ ሌላ አለ፣ እሱን ትቀጥለዋለህ። አዘጋጆ እስከዛ። እንግዲህ በጣም የሚያሳዝነው ነገር ምንድነው? እሱ እነሱ በዚህ መጠን እኛ ላይ ከሄዱ በኋላ እኛ እህቶቻችንን ለመታደግ ባደረግነው እንቅስቃሴ ላይ ጅራፍ ራሱ ገርፎ ራሱ ያለቅሳል እንደሚባለው እሪ ብለው ያለቅሳሉ ማለት ነው። ነውራቸውን ድርጊታቸውን አደባባይ ካሰጡት በኋላ፣ አደባባይ ካወጡት በኋላ እነሱ እኮ እንዲህ ናቸው፣ ሰው ህብረታችሁን አስተካክሉ እህቶቻችን ብለን ስንል እንዴት ትናገሯታላችሁ? እንዴት ትናገሩታላችሁ? እንዴት ሚስጥራቸውን ትናገራላችሁ? ብለው ሊወቅሱ የሚሞክሩ አሉ። ገራሚው part ግን እነሱ ሳያፍሩበትና ሳይሸማቀቁበት አደባባይ ላይ ገመናቸውን እንዲህ አስጥተውት ሳለ ተወቃሽ የምንሆነው እኛ ነን። ልክ እኛ በድብቅ ካሜራ እንደቀረጽናቸው ወይንም ደግሞ ለእኛ እንትናችሁን ላኩልን እንዳልናቸውና ሚስጥራቸውን እንዳወጣን ቢጤ እኛም መልሰው ይወቅሱናል ማለት ነው። ሌባን ሌባ ልንለው፣ ሐሰተኛን ሐሰተኛ ልንለው፣ እውነተኛንም ደግሞ እውነተኛ ነው ልንለው፣ ይሄ ውላችን ነው። ይሄ ቃላችን ነው። የምንዋሽለት፣ የምናሽሞነሙንለት፣ በሐሰት የምንመሰክርለት አምላክ የለንምና ለእውነት ነው የተጠራ ነውና እውነትን እውነት እንላለን። ነገር ግን ሰዎችን ለማሸማቀቅ፣ የሆነን ሃይማኖት ለማሸማቀቅ እምነት የለንም ያሉ ሁለት ሶስት ሰዎችን ቀጥረን እነሱን ጀግኖች እያለን ሌሎችን እምነቶች አናሰድብም። ከእነሱ ጋርም አብረን አንሰራም። እኛ በክርስቶስ የተገዛን ስለ እውነት የሚያሳስበን እንጂ የሰዎች ቁጥር መጡ ሄዱ ቁጥሩ አይደለም የሚያሳስበን። ሰዎች ሲመጡ የሚያስደስተን የዘላለም ሕይወትን ማግኘታቸውን፣ እውነተኛ ክርስቶስን ማግኘታቸውን እንጂ የቁጥር ጉዳይ አይደለም። እነኚህ አካላት ግን ዝናቸው፣ ክብራቸው እንዲጠበቅ ሲሉ የሌሎችን ስም የሚያጠለሽላቸውን ሰው፣ የሌሎችን ክብር የሚሰድብላቸውን ሰው፣ ሌሎችን ሃይማኖት የሚያንቋሽሽላቸውን ሰው ያስተዋውቁታል፣ ቻናሉን ያሳድጉለታል፣ ጀግና ነህ ይሉታል፣ ተሳድበህም አታውቅም ይሉታል። እንግዲህ አይታችሁታል ስድባቸው በምን ያህል ጆሮን በስቶ እንደሚያልፍ። እንደዚህ አይነቶቹን ኡስታዞቹ ምንድን ነው የሚሉት? ጀግና ነሽ፣ የሴት ጀግና፣ አንድ ቀንም ስትሳደቢ ሰምተንሽ አናውቅም። ጆሯቸውም አይናቸውም everything ተደፍኗል። አይሰሙም እንደዚህ አይነት ነገር። እነሱ target ኣቸው ምንድን ነው? እስልምና ላይ የሚሰሩ ልጆች ይሰደቡላቸው። እነሱ በዛ በኩል ያሉት ኡስታዞች ደግሞ ከፍ ከፍ ከተደረጉላቸው ለነሱ ጀግና ናቸው። እኛ ከእንደዚህ አይነት ነገሮች ጋር ህብረት አናደርግም፣ ድራማም አንሰራም። ደጋግሜ እላችኋለሁ፣ እኛ ክርስቲያኖች ነን። ስለ እውነት ግድ ይለናል እንጂ ስለ ሐሰት አንተባበርም። እውነትን ፊት ለፊት እንጋፈጣለን እንጂ ለውሸት ህብረት አናደርግም። አለኝ ምንድነው እሱ የተደረጉትን ታውቃላችሁ። እንደዚህ አይነት ነገር የሴቶችን ገመና በመያዝ የጀመሩት ማናቸው? ኡስታዞቹ ናቸው የጀመሩት። የእህቶቻችንን ለማሸማቀቅ ራቁት ፎቷቸውን ይዘናል፣ ጽሁፋቸውን ይዘናል፣ እንልክላችኋለን ብለው የጀመሩት እችን ሴትዮ ሲያደንቋት የነበሩ ኡስታዞች ናቸው። እኛም ፍለጋችንን ቀጠልን ማለት ነው። ይሄ ነገር ምን እየተካሄደ ነው የሚለውን ማጣራት ስለነበረብን እውነትም ባደረግነው ማጣራት አብዛኞቹ ወደዛ የሄዱ ሴቶች እንደዚህ አይነት ጨምላቃ ነገር ሲጨመላለቁ ቪዲዮ ያላቸው ናቸው። ፍንጩን የሰጡን የራሳቸው ኡስታዞች ናቸው። ራቁት ነገሮቻቸውን ይዘናል። Private part ኣቸውን ሲላላኩ አግኝተናል። ጽሁፎቻቸውን ይዘናል ብለው ሲሉ ስለሰማን፣ ደግሞም እንደሚለኩ ከነገሩን በኋላ እችኛዋን ሴትዮ ሲያደንቋን ስለሰማን፣ ህብረቷን እችኛዋን further ባጠናን ሰዓት፣ ከግብረ ሰዶማያን ጋር ህብረት እንዳላት ባወቅን ሰዓት፣ እህቶቻችንን ለመታደግ ባለን ጥረት ባደረግነው እንቅስቃሴ የብዙዎችን አስቀያሚ ነገሮች መረጃዎች እንዲደርሱን ሆነዋል ማለት ነው። እጅግ ብዙ አስቀያሚና አስጸያፊ ነገሮች ከእርሷ ጋር ህብረት የሚያደርጉ እጅግ አብዛኞቹ ጥሩ ህይወት ያሌላቸው ማለት ነው። የተወሰኑት ተታለው ከእሷ ጋር ህብረት የሚያደርጉ እንዳሉ ሆነው ሌዝቢያን የሆኑ፣ gay የሆኑ እንደዚህ አይነት ሰዎች በወጥመድ ውስጥ የተያዙ ብዙዎችን እንድንደርስባቸው ምክንያት ሆነዋል ማለት ነው። ስለዚህ ከእንደዚህ አይነት ህብረት ራሳቸውን እንዲያርቁ ማስጠንቀቂያ ደጋግመን ተናገርን፣ ማስጠንቀቂያም ሰጥተናል። የተደበቁ ገመናቸውን ለመግለጥ አልወደድንም። አደባባይ ያወጡትን ግን እረፉ የሚል እንደ ድምፅ
ስለሚያስወጣኝ ነው። Live ላይ መግባት በአንድ account ሁለት ቦታ ስለማልገባ።
ችግር የለውም። እሺ።
እሺ፣ የትኛው?
Okay፣ እሱን
የትኛው ይሄ?
አሁን የተለቀቀው።
እሺ፣ ይኸው።
ኦፓልዬ ያለሽ ሰላም ብያለሁ።
ያዘው። ኡስታዙ በምን አይነት ማቆላመጥ እንደሚጠራ ሰምታችኋል። እነኚህ ሰዎች promote እያደረጓቸው ያሉት ኡስታዞች ናቸው። ሰዎቹ ምን አይነት ነው ህብረታቸው? ቀጥል።
ኦፓልዬ ያለሽ ሰላም ብያለሁ።
ጊዮርጊስዬ ግን ባቱ በጣም ነው የሚያምረው። ትራንሶች እንዴት አያችሁት የጊዮርጊስ ነገር?
ኦፓልዬ የተቆራረጭብኛለች ለምን እንደሆነ አላውቅም።
ቢጃማሽ ጥይት የማይበሳው ትራስሽ ቢጫ የሆነ አሁን አንቺን ቆሞ የሚጠብቁ ምን አነሳሱ አንቺን ቆሞ ለመጠበቁኝ? አንቀላፋም ገብርኤል አባቴ ሰይፉን ይዞ ሰይፉ 50 ጊዜ።
አይ፣ መዝሙሮች ደርሶኛል።
ኡስታዝ ወሂድ ለእኔ መምህሬ ብቻ አይደለም፣ ለእኔ ጓደኛዬ ብቻ አይደለም። ሰው support የሚያደርገኝ ሳጠፋ የሚቆጣኝ ነው። መጀመሪያ መዝሙሬ ነው። ቁጥር 1 በእፎይ ነው። ቁጥር 2 በማማዬ፣ ቁጥር 3 በጵላዲዮስ፣ ቁጥር 4 በቃል ስጋ ሆነ። ገና መዝሙር እለቃለሁ። Support አድርጉኝ።
ክርስቲያኖችን አመስግኝ። እንደዚህ እስከዛሬ ድረስ ክርስትና ሙስሊሞች እና ኡስታዞች ላይ ብትሄጂ በእርግጠኝነት የምትከፍቺው ሁሉ account ያዘጋሉ።
ኢብራሂም ቃል ግባ Personally እንደማትሳደብ።
ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል።
እና ከሁሉም ሳይቻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከሁሉም ሳይቻል አይቀርም ከበድ ያሉ case ኦች
ምንድን ነው ያስተጋባል? አልፋ በሁለት ነገር ነው የከፈትከው።
Mute ነህ እና እያወራ ከሆነ የሚያስተጋባል። ቤላ ከቻልሽ ግን ቤላ የሚመችሽ ከሆነ እያወራ ከሆነ የሚያስተጋባል።
አይ። Sorry፣ እንትን ቲክቶክ ራሱ ነው እንደዚህ ያደረገው። በመሀል ላይ live ከፈተ። I don't know። እስቲ ቆይ።
Anyways እንግዲህ mute አድርግና አስተካክል። እስከዛ ኡስታዞቹ የሚያደንቋቸው እነኚህን ነው። እነኚህን አካላት ነው የሚያደንቋቸውና ጀግና ነሽ፣ ድምፅሽ ይመስጠኛል፣ 5 ሰዓት ሰምቼሽ 5 ደቂቃ የሰማሁሽ ነው የሚመስለኝ እያሉ ኡስታዞች የሚወሰወሱባቸው ከግብረ ሰዶማያን ጋር ነው። ሳታውቁ ዘው ብላችሁ ምገቡ ሴቶች፣ አውቃችሁ የምትጠፉ እንዳላችሁ ሆኖ ሳታውቁ ምትገቡ እንደዚህ አይነት ሰዎች ጋር ህብረት የምታደርጉ ጥንቃቄ አድርጉ። እንደዚህ አይነት ቆሻሻ ህብረት የምታደርጉ፣ ክርስቶስን የሚሳደቡ፣ የምናመልከውን ስላሴን የሚሳደቡ፣ ቅዱሳንን የሚሳደቡ ከነኚህ ጋር ህብረት እያደረጋችሁ ያላችሁ ክርስቲያኖች ጥንቃቄ አድርጉ። ባለማወቅ እንደዚህ አይነት ጥፋት ውስጥ ያላችሁ ማለት ነው። ህብረታችሁን አካሄዳችሁን ጥንቃቄ በተሞላው ሁኔታ ብታደርጉ አሪፍ ነው። Okay፣ እሺ፣ የምትለው ምከፍተዋለህ? እስኪ እሺ።
ኢብራሂም ቃል ግባ Personally እንደማትሳደብ።
account ያዘጋሉ።
ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል እንጂ እስልምናና ሙስሊም ላይ እንደዚህ አትናገር።
እና አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከበድ ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው።
ያዘው። ደጋግሞ ደጋግሞ ይህንን ነገር ይለዋል። 665 የነኚህ እኛ የጥልቁ መንፈስ ነው የምናራምደው የሚሉት የሚመሩበት ነው። እኛ ሲከብደን ወደ እናንተ ነው የምንጽፍላችሁ። ወዴት? ወደ ጥልቁ መንፈስ እንጽፋለን። እናንተ ያንን መንፈስ ተወጋችኋቸው በኋላ ወደ እኛ ትልኳቸዋላችሁ። እዛ ሲጨመላለቁ የራቁት ፎቶ ይያዝባቸዋል፣ ወይንም ደግሞ በአጋንንት እስራት ሌላ የጥልቁ መንፈስ ተተዋረሱ በኋላ ወደ እስልምናው ሳይፈልጉ ይገባሉ ማለት ነው። አብረው እንደሚሰሩ ደጋግመን ተናግረናል። ልንተማመን አልቻልንም። ይሄንን ቪዲዮ ደጋግመን አሳይተናል። ይህም ብቻ ሳይሆን የተለያዩ መርፌ ውጉልን፣ እናንተ ከትቡልን፣ ከዛ ወደ እኛ ትልኳቸዋላችሁ፣ እኛ ሲከብደን ወደ እናንተ እንልካለን እያሉ እርስ በርስ ተናበው እንደሚሰሩ ደጋግመን ተናግረናል። እስልምና ሃይማኖት ሳይሆን ከጥልቁ መንፈስ ጋር አብሮ የሚሰራ ነው፣ ከግብረ ሰዶማውያን ጋር አብሮ ህብረት አድርጎ የሚሰራ ነው ብለን ደጋግመን አሳይተናል በመረጃ። ከእንደዚህ አይነት ድንዛዜ ውስጥ እስካልነቃችሁ ድረስ ብዙዎች ትበላላችሁ፣ አጨብጫቢ የሆናችሁ ትቀራላችሁ። እንዴት ሰው ሃይማኖቱ ላይ በእንደዚህ አይነት ሁኔታ ከሚናገረው ሰው ጋር፣ ከሚያንቋሽሸው ጋር ህብረት ያደርጋል? አይ ነው ረጅም ሰዓት እንዳማትዘልቁ ማለት ነው። እፎይን ስለምጠሉት ድጋፍ ያገኛችሁ፣ ህብረት ያደረጋችሁ ድጋፍ ያገኛችሁ መስሏችሁ ነው። እፎይን ስለጠላችሁት፣ ሰው እፎይን ስለጠላ ሃይማኖቱን በዚህ መጠን ያሰድባል? ሰው እፎይን ስለጠላ ከግብረ ሰዶም ጋር ህብረት አድርጎ አምላኩን በዚህ መጠን ያሰድባል? አውቃለሁ። አብዛኞቻችሁ እንደዚህ አይነት የተጨማለቀ ህይወት ያላችሁ እንዳላችሁ አውቃለሁ። ቪዲዮአችሁም የተያዘባችሁ እንደሆናችሁ አውቃለሁ። የተወሰናችሁት ያ ጨምላቃ ጭምልቅልቅ ቪዲዮአችሁ ደግሞ እዛ ብቻ ሳይሆን ያለው ከዛ ወጥቶ እኛ ጋርም ደርሷል። ስትጨመላለቁ ማለት ነው። እኛ እንደናንተ ስላልሆን ነው። 24 ሰዓት ስትሰድቡን ቆሻሻ ልምምዶቻችሁን ሳንመለከተው፣ ሳንሰማው፣ ሳንደርስበት ቀርተን አይደለም። ነገር ግን ልብ ገዝታችሁ እንድትመለሱ ካለን ፍቅር እንዲሁም ምኞት የተነሳ ነው። ትውልድን እየበከላችሁ፣ መርዝ እየረጫችሁ፣ እህቶቻችን ሌዝቢያን እንዲሆኑ እያደረጋችሁ ነውና ከእንደዚህ አይነት ስርዓት፣ ከእንደዚህ አይነት ቆሻሻ ልምምድ እንድትቆጠቡ በጌታ ፍቅር እንለምናችኋለን። ባለማወቅ እንደዚህ አይነት አካሄድ ውስጥ እየገባችሁ ያላችሁ እና አንዳንድ እህቶቻችን ደግሞ በተለይም የኔም profile አድርጋችሁ ከእንደኛ አይነት ሰዎች ጋር ክርክር የምትገጥሙ እባካችሁ በጌታ ፍቅር ለምናችኋለሁ። Profile ኤን አንሱ፣ Profile ኤን አትጠቀሙ። Profile ኤን አድርጋችሁ ከእንደኛ አይነት ሰዎች ጋር ቁጭ ብላችሁ የምትጨቃጨቁ እኔ አልወገንኳችሁም፣ እኔ አልሾምኳችሁም፣ ተከራከሩልኝም አላልኳችሁም። እንደዚህ አይነት ቦታ ገብታችሁ የምትጨቃጨቁ፣ ከእንደዚህ አይነት ሰዎች ጋር አፍ ላፊ የምትነጋገሩ፣ በተቻላችሁ መጠን ከጥልቁ መንፈስ ጋር እንደዚህ አይነት ህብረት ካላቸው ሰዎች ጋር አብራችሁ ህብረት ማድረጋችሁን ብታቆሙ ጥሩ ነው። አልፋ ቀጥል።
አንተ ስላሴን እየገለብክ ስትበዳ በእኔ ድምፅ ብዳ እያልኩ ነው። ጉባኤያችን የኢየሱስን አምላክነት
ቤል እንትና
የስላሴን እውነት
አሁን ያያችኋት ወንድ ነው። በነገራችን ላይ ሴት መስሏችሁ ከሆነ LGBT ነው። ከእሷ ጋር ልልል እያለ ስላሴ ሲሰድብ የነበረው ማለት ነው። እንግዲህ LGBT ነው፣ አክቲቪስታቸውም ነች። ከነሱ ጋርም እሷም አባል ነች። ከዛ ጊዜ ጀምሮ ስላሴ የምትሳደብ ነች።
አክቲቪስታቸውም ነች። ከነሱ ጋርም እሷም መስክረን።
Okay ቀጥል አልፋ፣ ቃል ጨርሷል ይመስለኛል። እና እንግዲህ ከነኚህ ጋር ነው ህብረት የሚያደርጉት፣ ከነኚህ አይነት ሰዎች ጋር። ለምንድን ነው አልፋ ወደኋላ የምመልሰው? ቤላ ተዘጋጂ። እኔ ውስጥ ያለውን ትከፍቻለሽ አንቺ ዛሬ ለቀቅኩትን።
መስክረን
የያዘች ሰሞን አካባቢ ላይ ነው ማውቃት።
እንዴት ነሽ?
አልፋ ይረብሻል።
በጣም በየመንገዱ የተወለደ ያተላ
ቤላ መክፈት ትችላለሽ። Look፣ እንግዲህ አስተውሉ። ከነኛ አይነት ሰዎች ጋር ነው ህብረት አድርገው ኡስታዞቹ እኛን እየሰደቡን እያሰደቡን ያሉት። ያሰማሯቸው ኡስታዞቹ እስከሆኑ ድረስ እኛ እነኚህ ተሳዳቢዎቹ አጀንዳችን አይደሉም። እነሱ አጀንዳችን አይደሉም። አጀንዳችን ማን ነው? ኡስታዞቹ ናቸው። ዓላማችን እስልምና ምን እንደሆነ ማሳየት ነው። ሙስሊሞችን ካሉበት ጨለማ ነፃ ማውጣት ነው። እስልምና ያገኘ ከመሰለው ከሰይጣን ጋር አብረው እንደሚሰራ ራሳቸው ኡስታዞች ተናግረውታል። እሱንም አስደምጣችኋለሁ። ክርስትናን attack ለማድረግ ከሰይጣናዊ ጋር እንሰራለን። ምክንያቱም ሱራ 96 8 6 ላይ ክርስቲያኖች እና አይሁዶች ከሰይጣንም መጥፎ ናቸው ብሎ ስለሚያምን፣ ቁርአኑ ስለሚል፣ ነቢዩም ስላለ፣ ከሴጣንም መጥፎ ማን ነው? ክርስቲያንና አይሁድ ስለሚል፣ ከፍጥረት ሁሉ መጥፎ ሁለቱ ናቸው ብሎ ስለሚያምን ከነሱ ጋር ህብረት አድርጎ ይሰራል። ምን እስልምና፣ የእስልምና ሃይማኖት ይሄ ነው። እስልምና ይህ ነው። አሁን ላይ ደግሞ የጀመሩት ምንድነው? እሱ ለብዙዎች text በውስጥ መላክ፣ ውስጥ ለውስጥ text መላክ። እሱ ኡስታዞችም ደርሶኛል። ኡስታዞቹም እችን 2 ቀን text እየላኩ ነው ለሴቶች። እሱንም እናሳያችኋለን necessary ከሆነ። ቤላ አዘጋጅተሻል እና
ዴቫ ጋር ያለው ነው፣ አዘጋጅቼዋለሁ።
እሺ፣ አንዴ ክፈችው። Maybe ክርስቲያን የለቀቀውን እንደውም ክፈችው። No, okay፣ ችግር የለውም እንደው።
እሺ፣ ይሄ ዴቫ የለቀቀው ነው።
Okay፣ እሺ፣ ክፈችው።
ሰላም ብያለሁ።
ትንሽ አሳልፊው።
አሳልፈው።
አዎ፣ ወደ መሀል ላይ እንትና ካቆመበት ጀምሮ።
Okay።
ቀሚስ ለብሶ፣ እንደዛ አጭር ቀሚስ ለብሶ ወንድ ልጅ ዊንጥ ዊንጥ እያለ ግብረ ሰዶም እንቃወማለን ትላለች ነው። የ7 ዓመት ልጅ ማህፀኗን ከፍቶ ደፍሮ
ትንሽ ወደኋላ አድርጊ።
ለዚህ ነው
ዋናውን part አልፈሽው ነው።
ተናግረ
እንቃወማለን ትላለች። ደንበኛ transgender ነው።
ላይ
ኦፓል ናት።
ወደኋላ፣ አዎ።
ብቻ በኮድ
ተኩላ ውጪ ህይወት አለ ብላ በቃ ወንድምና ወደዚህ
ያ wax አድርጌልሃለሁ እንዳያሳስብህ።
አይ፣ ባትላጩም safe ነው። አንዳንዴ ጸጉር ያለው ደስ ይላል እኮ።
የምልሽ ጊዮርጊስ እኔን ብቻ ነው transgender የሚመስለኝ። ጊዮርጊስ ቀሚስ ለብሶ፣ እንደዛ አጭር ቀሚስ ለብሶ ወንድ ልጅ ዊንጥ ዊንጥ እያለ ግብረ ሰዶም እንቃወማለን ትላለች። ደንበኛ transgender ነው የሚመስለው።
ኦፓል ናት ቅርንፉድ በሌላ account።
እንግዲህ አሁን ወደ አንድ አመት ሊሞላት ነው። እንግዲህ September ላይ ነው ያወቅኳት። ወደ አሚራ ሻዳ የያዘች ሰሞን አካባቢ ላይ ነው ማወቃት እና September አካባቢ ላይ ነው፣ ወደ August ምናምን አካባቢ ላይ ነው ያወቅኳት ማለት ነው። እንግዲህ ካወቅኳት ጊዜ ጀምሮ አንድ ቀንም እኛን ተናግረን አታውቅም።
በጣም በየመንገዱ የተወለደ የአተላ ጽንስ መንግስት አይቆጥርም። ሄቨንን ደፍሮ የገደላት በባህር ዳር ቤተክርስቲያን፣ በሚካኤል ቤተክርስቲያን ታቦት ተሸካሚ የነበረ ኦርቶዶክስ ክርስቲያን የነበረ ነው። የ7 ዓመት ልጅ ማህፀኗን ከፍቶ ደፍሮ የገደላት bro። ለዚህ ነው የአተላ ጽንስ ብዬ የምጠራችሁ ማለት ነው። የማትሞተዋ የማታንቀላፋዋ ቅድስትና ብጽዕት አዲስ ዓለም በየወሩ የዚች ቅድስት ሴት በረከትና ምልጇ እንዲደርስብን
መንፈስ ቅዱስ ወ አዲስ ዓለም ቅድስት ድንግል ብጽዕት ነይ ግቢ። ወረድ ወረድ በሉ ለእናታችን፣ ክብር ለእናታችን። አንድ ሰው ይውረድ፣ ክብር ለእናታችን።
የተቀመጣችሁ ተነሱ።
ለባሮችሽ።
ቅድስት አዲስ ዓለም ጊዜ ገባ አዲስ ዓለም ዘኝላል እንደው
ሰአሊ ለነ ቅድስት አዲስ ዓለም በለዋ።
ሚካኤል እኮ ስራ በዛብን።
አንቺ ነሽ እዚህ ያበቃሽን።
እንዴት ይቀራል? ፈውሷ፣ ምልጇ፣ ድህነቷ እንዴት ይረሳል? አንድ መጀመሪያ ጽዋውን ለእፎይ፣ ቀጥሎ ለቀርስ በሆነ፣ ቀጥሎ ለማማዬ፣ ቀጥሎ ለሆነ ሰው ሰጥተን በአምስተኛው ዙር ዴቪድዬ
ወመንፈስ ቅዱስ ወድንግል ማርያም ወአዲስ ዓለም እምቅድስት ድንግል።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
አሁን ደግሞ አዲስ mission ተሰጣት። እፎይ ላይ ሂጂበት፣ እኛ በሌላ ነገር አልቻልነውም፣ እስቲ ተሳደቢ፣ ምናልባት በአንቺ ስድብ ከቲክቶክ ከጠፋልን ብለው mission ሰጥተዋታል። እፎይን ፕሮግራሟ እፎይ ነው። ክፍያው ስንት? አንዷ 70,000 ነው የሚከፍሏት አለች። 70,000 ብር ብቻ በጣም ያንሳታል። በእውነት 70,000 የምትከፍሏት ከሆነ በወር ለኦፓል ሙስሊሞች በጣም በጣም ያንሳል። እንደዚህ ድምጿ እስኪጠፋ ድረስ እውነቴን ነው።
Personally.
በባህሪያችንን አስተካክለን፣ ጸባያችንን አስተካክለን፣ እቀባና ማዕቀብ አድርገን በራሳችን ላይ ተሰትረናል እና የእሷ በደንብ ነው የምትረዳን። ያው የእሷ ከራማ እስካሁን ድረስ ከእሷ ከራማ ጋር ነን ያለ ነው። በየትኛውም በኩል ስትመጣ እሺ ብለን ቡና
ያዡ ቆይ፣ look የሚለውን ቃላቶችን በደንብ አስተውሉ። 665 ናችሁ፣ ህብረት እናደርጋለን፣ የእሷ ከራማ ጋር አብረንን ያለ ነው። Look፣ ከእሷ ከራማ ጋር አብሮ ነው ያለው። ህብረት ያደርጋሉ ከጥልቁ መንፈስ ጋር ስንላችሁ ዝም ብለን አይደለም። መርፌ ውጉልን፣ እኛ ሲከብደው ወደ እናንተ ነው የምንልከው። ከማን ጋር? ከግብረ ሰዶሚያን ጋር፣ ከጥልቁ መንፈስ ጋር፣ የጥልቁ መንፈስ ከሚያራምዱ ከራማ ጋር አብሮ ነው ያለው። ቀጥል፣ ቀጥይ። Sorry.
ሀድመናት ምናምን ያዋለን እስካሁን ድረስ ትንሽ እንትን ነው፣ ወጣ ያለ ከራማ ነው እና ሲነሳ እንዳንዳች ነገር ሲያደርጋት እኛ እናውቃለን። እነሱ አልተረዷትም በደንብ። ለዛ ነው በምን ተዘጋኛው
ሳይሆን ኡስታዝ መቱትና ከትናንት ወዲያ ትንሽ ጤ ብዬባቸው ነበረ፣ ረገበ።
Copy link እስቲ ያደርጉላት ያጀማ ያኛውን account ማለት ነው። ከባድ ነው።
አካውንታቸውን እያዘጉባቸው ሰሞኑን አይደል ነው።
ሀሳብ ላይ መሞገት ሲያቅታቸው ነው። አሁን የሚሳደብ ሰው ቢሆን ኖሮ፣ አሁን ተሳድቦ ቢሆን ወይም ደግሞ ኮትተው ቢሆን ኖሮ ምናምን ነገር ቢዘጉባቸው ችግር የለውም።
Imagine፣ ተሳድቦ ቢሆን ኖሮ ቢዘጉባት ችግር የለውም። መሞገት ስላቃታቸው ነው አካውንቷን እያዘጉባት ያሉት። እቺ ልጅ እየተሳደበች ያለኝ በኡስታዙ logic መሰረት ሙስሊምን አይሳደብም እስልምና ይሏቸዋል። ከዛ ይመጡና እስልምና ጨዋ ነው ይሏቸዋል። ግብረ ሰዶምን የሚደግፍ፣ የግብረ ሰዶሚያንን ከራማ የሚካድብ፣ የአጋንንትን መንፈስ የሚካድብ፣ ከእነሱ ጋር ህብረት የሚያደርግ፣ account እንዳይዘጋ copy link አድርጎ የሚል፣ የጥልቁ መንፈስ አብረነን የሚል፣ የደመናው አምላክ ከኛ ጋር ነው ከእናንተ ጋር እናንተ የምታመልኩት የሚል፣ 665 አብረነን የሚል፣ የእናንተን መንፈስ እቀበላለሁ የሚል እስልምና ይህ ነው። ሙስሊሞች መቼ ነው የምናውቁት? ይሄ ኮድ መቼ ነው የሚገባችሁ? በኡስታዞች መደለል ውስጥ ያላችሁ ሙስሊሞች እንድናውቁ ጥሪ እናደርግላችኋለን። ደጋግመን ብለናችኋል። ክርስቲያን የሚል ቃል አለች ልዋሳት። እስልምና ዛሬ ካለ ትናንትና ዋሽቷል ማለት ነው። እስልምና ነገ የሚኖር ከሆነ ዛሬ ዋሽቷል ማለት ነው። እስልምና ሳይዋሽ ልክ አሳ ከውሃ ውስጥ እንደወጣ ነው፣ ሟች ነው። ስለዚህ ከዚህ በላይ ምን አይነት መረጃ ነው የምትፈልጉት? በጽሁፉ አሳየናችሁ፣ አሳየናችሁ፣ አሳየናችሁ። ሰዎቹ በጽሁፍ ላይ መሞገት እኛን አልቻሉም። ያደረጉት ነገር ምንድን ነው? ሰው ቀጥረው፣ ግብረ ሰዶሚያንን ቀጥረው ነው ያሰማሩበት። አምላክን በእንደዚህ አይነት ሁኔታ የሚሳደቡትን አንድ ቀን ተሳድባ አታውቅም። ጀግና ነች እሷ፣ መፍቷ ነው፣ መሳደብ ትችላለች። እስልምና ግን እንዲህ ነው። እስልምና ይህ ነው መገለጫው። አምላክ በእንደዚህ አይነት ሁኔታ የእናንተ ሲሰደብ ሽልማት የሚሰጥ ነው፣ ህብረት የሚያደርግ ነው፣ ድጋፍ የሚሰጥ ነው። የኔ የሰራሁትን ቪዲዮ አንዴ እንትን በይው ቤላ፣ ዛሬ የሰራሁት ላይ ነው። ክርስቲያን ኔትወርክ ተስተካከለ አንተ። Okay፣ ቀጥል።
ከዛ በፊት አንድ ነገር ልሞክርና የሚሰራ ከሆነ ያንተን ማሳያለሁ። ምንድነው እንግዲህ እቺ አሮጊት፣ እቺ ሴትዮ ሰዶም ደጋፊ፣ የግብረ ሰዶም አቀንቃኝ፣ የሌዝቢያንና የ LGBTQ ተቀናቃኝ፣ ለነሱ ተሟጋች እንደነበረች ብዙ መረጃዎች ማውጣት ይቻላል። በነገራችን ላይ አንድ ቪዲዮ እስኪ።
ምን አይነት ወላጅ እንዳላቸው፣ ምን አይነት ሃይማኖት እንዳላቸው፣ ምን አይነት ባህል እንዳላቸው ያሉ ምናቆም እንዳይመስላችሁ። ሌላ አንድ ነገር እወቁ። እገልሃለሁ ያለ ሰው ሊረሳ የተባለ ሰው በፍጹም አይረሳም። በፍጹም በፍጹም አንረሳውም።
ትዝ ይላችኋል መቼ ነው ይሄ ታሪክ የተፈጠረው? ከዚህ በፊት የግብረ ሰዶም ቤቶች ነው። በዛ ሰዓት ብዙ የ LGBTQ ተከታይ የነበሩ ወይም ደግሞ እነሱ ራሳቸው ሆነው የነበሩ ያው በአንድም በሌላም በኩል ተጽዕኖ ደርሶባቸው አንዳንድ እህቶችና ወንድሞች መካከል እንደዚህ ያደረጉ ግለሰቦች ተገኝተው ቅጣታቸውን እየተሰጡ ነበር። እንግዲህ ለነዚህ ሰዎች ነው ድምጽ እየሆነች ያለችው። ምን እያ
እገልሃለሁ ያለ ሰው ሊረሳ ይችላል። ትገደላለህ የተባለ ሰው በፍጹም አይረሳም። በፍጹም በፍጹም አንረሳውም ይሄን ቀን። አንድ ነገር እወቁ። የዛ ሁለታ ስዳችሁ ምንም የማያውቅ 18 ዓመት ያልሞላው ልጅ ጭንቅላቱን በደም በደም ያደረጋችሁት ትዝ አላችሁ? አስታወሳችሁት? በቃል የሚጣፍጠው ቀዝቃዛውን ነው ይፈሳል። እኛ ማንኖርበት ሀገር እናንተ አትኖሩም። እምልላችኋለሁ። ይህ ሀገር የሁላችንም ነው። የእናንተ ፈቃድ አያስፈልገንም። አንደርስባችሁም፣ አትድረሱ እኮ ነው። 15 ዓመት አይሞላው ቀጥቅጣችሁ ፊቱ አብጦ drug ሰታችሁ ምላሱ ተያይዞ በድንጋይ መፈንከት አንረሳውም። እኛ ሳምንት አውርታችሁ ተረሱታላችሁ። እኛ አንረሳው። እኔ በበኩሌ በፍጹም አልረሳውም። በህይወት እስካለው ድረስ እኔ አልረሳውም። ልጆቻችሁን
ያ እቺ ልጅ ምንድን ነው? ልጆቻችሁን ከኛ የምትጠብቁበት ቀን ይመጣል። እናንተም ይሄ ሀገር የእናንተም ነው የእኛም የግብረ ሰዶሞች ነው። እንደዚህ ችሁም አትድረሱብን። የነዚህ የግብረ ሰዶም አቀንቃኝ ዛሬ ላይ ከሙስሊም ኡስታዞች፣ ከሸለምጥማጥ ኡስታዞች ወጥታ ከነሱ ጋር ህብረት አድርጋ ክርስትናን ስትደቁስ፣ ክርስትናን ስትጠለሽ እየዋለች ነው፣ እየከረመች ነው። በዚህ ልክ ነው እንግዲህ ክርስትና ላይ የተነሱት። በነገራችን ላይ ሰይጣን ምን ያህል ክርስትናችንን ለማጥፋት የሚሄድበት ሞች ከግብረ ሰዶምና ከጌዎች ጋር ከሌዝቢያኖች ጋር አድርገው ቀጥረው እያሰሩ ዛሬም ይሰድቡናል። ይገርመው፣ በጣም ይገርማል። እንግዲህ እነዚህ ኡስታዞች ከዚች 40 እና 45 ከሚሆናት ከበሰበሰች ሌዝቢያና ግብረ ሰዶም ባለጌ ጋጠወጥ አሮጊት ጋር ዘወትር ይዘልፋሉ፣ ዘወትር ይሳደባሉ። አያችሁ ሙስሊሞች ምን ያህል ክርስትና ለማጥፋት ከሰይጣን ጋር ጭምር እንደሚሰሩ፣ ከሰይጣን ጋር ህብረት አድርገው ይሰራሉ። ሰምታችሁታል። ኡስታዙ አንቺ 5 ሰዓት ብታወሪ እንደ 5 ደቂቃ ነው እኔ የምወስደው፣ 5 ደቂቃ ነው። በጣም ከአንደበትሽ የሚወጣው ቃል እንዴት ደስ እንደሚለኝ፣ የሚወጣው አስቀያሚ ቆሻሻ ቃል ግን ሁላችሁም ሰምታችሁታል። ቃሏ በጣም ይማርካቸዋል። ለምን? እነሱም የሰይጣን የዲያብሎስ ምርኮኞች ስለሆኑ ማለት ነው። የሰይጣን መንፈስ የተጸናወታት ሴትዮ የምታወጣው ካፏ የሚወጣው ቃል የሙስሊም ኡስታዞችን፣ ቲክቶክ ላይ ያሉ የሙስሊም ኡስታዞችን actually ከመጅሊሱ ቃላቸው ከሷ የሚወጣው ከአንደበቷ ቃል ያለው ሰው ሊሰማው ይቅርና እንኳን የአንድ የሃይማኖት አስተምር ሙስሊሞችን ተብሎ የተላከ ኡስታዝ እንደዚች አይነት ባለጌ ጋጠወጥ ካፏ የሚወጣው ቃል የአንቺ ቃል ይማርከኛል እያለ ሲያቆለጳጵሳት እያየን ነው። የእሱ 5 ሰዓት ዘለፋ ለእሱ እንደ 5 ደቂቃው ነው። ጸጉሩ በደስታ ሲቆም አይተናል። ተመልከቱ እንግዲህ ለዚህ ነው በማስመሰል ዝሙትን እንጸየፋለን። ሙስሊም ኡስታዞች ከዚህ ኡስታዝ እንደሰማ ነው ለዛውም ግብረ ሰዶምን የምትደግፉ ዝሙተኞች ናችሁ። ያንቺ ቃል ደስ ይለናል። ደስ የሚለው ምን እያለች ነበር? ምን ብላ እየጠራች እያወራች ነበር? ዝሙትን እኛ ሙስሊሞች እኛ ኡስታዞች እንጸየፋለን። አስመሳይ እያስመሰልክ ነው፣ ታስመስላለህ። ከዚች አንደበት የሚወጣው ቃል አንተን ይማርካል። ባለጌ ነህ። የበሰበሱ የኛ ክርስቲያን እናት ወንድሞች እነዚህን ደግፈው ከነዚህ ጋር ህብረት አድርገው ቤታቸው ድረስ ሄደው gift እየሰጡ እኛን ሲሰድቡ ማለት ነው። በቁማቸው የበሰበሱ ሬሳ የስም ክርስቲያኖች የተባሉ ማለት ነው። በጣም የሚያሳዝኑ የሚያሳዝኑ እነዚህን ነው ሲደግፉ የሚውሉት። ለእነዚህ ነው አበባ እየሰጡ እነዚህ ላይ እነዚህን ነው ሲያበረታቱ የነበሩት። እስኪ ለዚች አንድ ቪዲዮ ውጣና ስራ ቢባል፣ ይሄንን ሰድባለች፣ አምላክን ሰድባለች፣ ውጣና ተቃውም ቢባል የማይል ልጅ የማይሉ ሰዎች ሄደው ቤቷ እያጨበጨቡ እነሱ የእነሱን ድጋፍ፣ የእነሱን ቲፎዞ፣ የእነሱን ገደል ማሚቶ ሆነው ክርስትና ዘወትር ይሳደባሉ። በቁማቸው የበሰበሱ የሞቱ ሌት ተቀን live ላይ ሲሳደቡ ነበር። ለዚህ ሴትዮ ግን አንድ ቪዲዮ ወጥቶ ድምፅ ሆኗል ሰርቷል? አይሆንም። ወይ ለራሳቸው ወይ ለክርስትናቸው ድምፅ መሆን ያልቻሉ የሌዝቢያንና ለእህት ወንድሞቻችን አንድ ጊዜ አልቅሱላቸው። ይሄን ነው እኔ ልላችሁ የፈለግኩት። ቀጥሉ።
Yeah፣ እናመሰግናለን። እሰማለሁ።
ይሰማል።
Yeah፣ ተብሏል አብዛኛው part። እናመሰግናለን። ያው መንቃት ያለበት ይነቃል፣ መበላት ያለበት ደግሞ ይበላል። ግርግርና ጩኸት ለሌባ ይመቻል ስለሚባል ግርግሩን ይጠቀሙበታል ሰዎች። ከግርግሩ ሰከን ባለ ሁኔታ ቆም ብላችሁ መረጃንና ማስረጃ መሰረት ባደረገ ሁኔታ ግራና ቀኙን ልታስተውሉ ይገባል። ጊዜው አስከፊ ነው። ጊዜው የከፋ ነው። ጥንቃቄ የምናደርግበትና ነገሮችን በጥሞና የምንከታተልበት ሊሆን ይገባል። በማስተዋል ልንመራ ይገባል ማለት ነው። ሰው ምንድን ነው እሱ ጓደኛዬን ንገረኝና አንተነትን እነግርሃለሁ የሚባል ነገር አለና ጓደኛችሁ ማን ነው የሚለው እናንተን affect ያደርጋል ማለት ነው። ምክንያቱም በሱ ስብዕና እየተማረካችሁ ስትሄዱ ነው ከጓደኛችሁ ጋር የምትመሳሰሉት። ቆስጠንጢኖስ ትናንት የለቀቀው አለ፣ maybe ክርስቲያን እሱን አዘጋጀው። የክርስቲያን ድምፅ በደንብ ይሰማ ነበር ቅድም ቪዲዮ ቃል?
መሀል መሀል ላይ እንትን ነበረው ተወሰነ።
የሚቆራረጥ ነገር ነበረው። Anyways አዘጋጀው ክርስቲያን እና እንግዲህ በማስተዋል ልንመራ በማስተዋል ልንጓዝ ይገባናል ማለት ነው። ካልሆነ ግን ይህን የምናደርገው ሰዓት ተርፎን ሳይሆን ጊዜ ኖሮን ሳይሆን ባለማወቅ ምናልባት ባለማወቅ ሁለት ሶስት maybe በጣት የሚቆጠሩ ልጆች ተሳስተው ከሆነ እነሱን ለማረም ነው። ሁለት ሶስት በጣት የሚቆጠሩ፣ አብዛኞቹ በማወቅ ያደረጉን ነገር ስለሆነ የግል ቂማቸውንና ጥላቻቸውን እኛ ላይ ለመወጣት የጠላት ጠላት ወዳጄ ነው የሚል አይነት ጠላትነትን በእኛ ሊያውጀው የተነሱ ናቸው። እነሱን ቦታ የምንሰጣቸው ስላልሆን፣ ነገር ግን በዚህ ውስጥ ባለማወቅ የሚወዛገቡ የሚጨነቁ እህቶቻችን የእነሱን ልብ ለማረጋጋት የእነሱን አይምሮ ሰላም እንዲያገኝ ለማድረግ ነው እንጂ ቪዲዮም ማሳየት አስፈላጊ አልነበረም። ምክንያቱም ብዙዎችን አይምሮ የሚረብሽ ቅድስና የሌለው፣ በተቻላችሁ መጠን እንደውም ይህን ቪዲዮ ከሰማችሁ በኋላ ነገም ሮብ ነው። ከዛ በኋላ ፍልሰታ ትገባለች፣ ሱባኤ ልገቡበትና በእንደዚህ አይነት ልምምድ ውስጥ ያሉ ከተመሳሳይ ጾታ አፍቃሪያን የሆኑ እንዲሁም ደግሞ የጥልቁን መንፈስ የሚያራምዱና በጣም አስቸጋሪ ነው። በአሁኑ ሰዓት ላይ ብዙዎች ተበክለዋል። እንዳየነው ከሆነ ብዙዎች የተበከሉበት ስለሆነ ማለት ነው። ያየናቸው መረጃዎች ብዙዎች የተጨመላለቁበትና ብዙዎች የተበከሉበት ነው። ብዙዎች ትውልዶች እየጠፉ ያሉበት ነው። Yes፣ እንደ እንትን ሁሉ እየቆጠሩት ነው። አደባባይ ላይ ይቃወማሉ፣ በውስጥ ግን ሌላ ናቸው። አደባባይ ላይ የሚቃወሙ ናቸው፣ በውስጥ ግን ሁሉም ያየናቸው ጤናማ ያልሆነ mindset ያላቸው ናቸው። እያወቁ የማይቃወሙ ወይንም ደግሞ ደጋፊ ሆነው ነው ያገኘናቸው። ስለዚህ ጥንቃቄ አድርጉ። ክርስቲያን ቀጥል።
የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያ እንደ ቴኒስ የሚዘለው ጡትሽን አንድ ላይ አብስቼ ያ ጅራፍ የመሰለ ጡትሽን ጌታ በመቀ ከነ መስቀልሽ
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ደቂቃ ነው የምቆጥረው የእውነት ለመናገር።
ነው ራሱ።
ምን እንዳልኩት ታውቂያለሽ? ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደግሞ ማቅለል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። መበዳቱን ከሆነ አንቺም ትበጃለሽ። በየቱቦ ስር ነው የምትበጂው። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር ማስጋት የጠማሽ አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው። መዝሙር እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ነዎት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙርሽ ደርስ
ቻው guys። ያለው መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ያዘው።
ብዙ ለፍቼበታለሁ ይሄንን መዝሙር ብዙ ደክሜ
Okay፣ እሙሙ እያለች የምታሾፈውን ነው እንግዲህ መዝሙር ደርሶኛል የሚለው ማለት ነው። ኡስታዙ የሚያዳምጠው ይሄንን ነው። እሙሙ እያለች እንትን የምትልበትን። ቀጥል ቃል፣ I mean ክርስቲያን።
ታለው ብዙ ለፍቼበታለሁ እና በእውነት ደስ ይለኛል።
ማለት ነው የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው እኔ የምልሽ። እኔ ሁሌ ማለት ነው ሰለምሽም አልሰለምሽም።
ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ኒካ ኤሙሙ ዝክረ ክርስትና ብለን በወር አንዴ ልንመሰረት ይችላል። ይሄ ነገር ይሄ ነው።
ጣት እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ ሴጋ የጨርሳ መጨረሻ
ያዘው እዚህ ጋር ክርስቲያን ያዘው። Sorry ና ይሄ ቤት ማለት ነው፣ ስሙን አልጠራም። ይሄ አሁን ልጁ እያወራለበት ቤት ወንድምሽ መጥተዋል ተብላ አዲስ ወንድም atheist ነኝ በሚል ስም ክርስትናን የሚሳደብ ኡስታዞቹ እሱ የአሁኑ ኡስታዝ ጨምሮ አንዳንድ እኛ ጋር መጥተው የሚለፋደዱ ሴቶች እነሱም ጭምር የሚሰበሰቡበት still እየሰሩበት ያለ ቤት ነው። ይሄ አዲሱ ደግሞ ቻናል ማለት ነው። ሁለተኛው ወንድሟ ተብሎ እሱንም ቪዲዮ ማሰማት እንችላለን። ወንድምሽ መጥቷል ተብዬ ብለው የተዋወቁበት ማለት ነው። So ይሄ ልጅ አሁን ቤት ምንድን ነው? Atheist ነው ሙዱ የ atheist ግን ክርስትና
ሙሉ እዩዋቸው። ንጽጽር የሚሰሩ እስልምና ላይ የሚሰሩ ልጆች ናቸው ቤታቸው የሚገቡት። Thank you ቃል።
ላይ ሰባኪ የሚሆኑ ልጥለጣ ስለምታበዙ እኮ ነው። እና አኬ እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁ። አኬ አንተ ሽንጣም እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
እነሱ ግን በሰዓቱ አይደለም በሀሳብ አያከብሩት። ምንም ነው ግድ የማይሰጣቸው ምንም ነው።
አሁን ክርስቶስ የምትለው ሰው ከሚሉትን ማነጻጸር አለብን እና ማየት አለብን። ትዋረዳት አለ። በስምንተኛው ቀን ገርዘህ እህል አብልተህ ደክመህ እዚህ ጋር ደግሞ አምላክህ ሰው አትበለው አምላክ በጣም እንትን ነው፣ ትዋረድበታለህ። ውጡ በእንደዚህ አይነት ነገር ሰው ሁኑ። ይህ ራሳችሁን አታምልኩ፣ ራሳችሁን ጠፉባችሁ እናንተ እከኮች ግን
ማቃት ኦፓል
ይሄ ነገራችን ላይ በጣም ትልቅ ኡስታዝ ነው። ይሄ በመጅሊስ ደረጃ የሚታወቅ ትልቅ ኡስታዝ ይችን ቅርሻታም ልጅ መጥቶ ያደንቃታል። በምን ያህል ደረጃ እንደሚሰሩ ማለት ነው። በጌታስ በምን ያህል እንደሚሰሩ፣ እነማንን ቀጥረው እንደሚያሰሩ።
ወንዱንም ያደንቃል።
እከታተላችኋለሁ። ብዙ ጊዜ
እየተቆራረጠ ስለሆነ ነው የዘጋሁት ቪዲዮ።
Okay ነው። እሺ ቆይ እንትን ልበለው ነው።
ፈቶሽ። እንግዲህ እኛ ይህንን የማሳየት interest ኖሮን ሳይሆን ኡስታዞቹ
እንደዚህ ልቀጥለው ነው። ትንሽ ነው የቀረው።
ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ምን ያህል
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ 35 የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ
ጥያቄውን ልመልስልህ። ጥያቄ ካለክ።
የለኝም።
ፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት ነው?
አለሁ አልሐምዱሊላህ፣ በጣም ሰላም ነኝ። እንደምን?
አመሰግናለሁ። ደህና ነኝ።
አንቺም የለኝም ብለሽኝ እየሳኩ እንዳልሄድ።
ጥያቄ ካለኝ በውስጥ እጠይቃለሁ። ደግሞ ትንሽ ተይዞብሽ ነው ይሉኛል። በውስጥ እጠይቃለሁ። አመሰግናለሁ።
አብሽሪ አብሽሪ።
ተቀጣለች የሆነ አውቃለሁ የሚል ሰው ምናምን ነገር ከመጣባት ካልመሰላት ሄደዋለች።
ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም እኮ አለብን። ከሸይጣን የባሱ ኸልቆች ናቸው እነዚህ፣ የባሱ ናቸው። እይ ለአንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም?
ቴሌግራም group ተከፍቶ
ያ ከእነዚህ አይነት ሰይጣኖች ጋር ነው እንግዲህ የምንኖረው እኛ።
ሴጣን ከሴጣን ጋርም አብረን እንሰራለን አይሁድና ክርስቲያንን ለማጥፋት። ማንን ለማጥፋት? አይሁዶችንና ክርስቲያኖችን ለማጥፋት ከሴጣን ጋር እንሰራለን። ወገኔ፣ እኛ ከሴጣን ጋር እንሰራም። የሴጣንን ስራ ሊያፈርስ ክርስቶስ ተገልጧል ነው የሚለው። እኛ በክርስቶስ ክርስቲያን የተባልን የሴጣንን ስራ ልናፈርስ እንጂ ከሴጣን ጋር አብረን ህብረት አድርገን የምንሰራው የለንም። ህብረት አናደርግም ከሴጣን ጋር። ከሴጣን ጋር ተወዳጅተን ከሴጣን ጋር አብረን የምንሰራው አይኖርም፣ አይኖርም፣ የለም። እንሰራለን አለ፣ መፍታቸው ነው። ነገር ግን ንቁ ሙስሊሞች፣ በእንደዚህ አይነት አጋንንታዊ አረማመድ አካሄድ እውነትን አታገኙ፣ ህይወትን አታገኙ። ምድራዊ ጭብጨባና ሆይታ ልታገኙ ትችላላችሁ። ቆም ብላችሁ ባሰባችሁ ቁጥር ግን የእኛን የስም ማጥፋት ዘመቻ በመፈጸም እኛ ላይ እነሱ ከሴጣን ጋር ህብረት አድርገው እየሰሩ የዘላለማዊ ህይወትን ሊሰጧችሁ ግን እንደማይችሉ በአስሩም ጣቴ ፈርምላችኋለሁ። በአስሩም ጣቴ ፈርምላችኋለሁ። ለምድራዊ ጭብጨባና ደስታ እውነት ነው፣ ከሴጣን ጋር ህብረት ማድረግ ትችላላችሁ፣ ደስታ ልታገኙ ትችላላችሁ። ነገር ግን የደስታችሁ ዘላለማዊ እንዳልሆነ ልታውቁት ይገባል። I think ማማ የምታሳያችሁ ነገር አለ መሰለኝ።
Yeah፣ ሰላም ክርስቶስ ይብዛላችሁ ከታችም ከላይም ያላችሁ። በመጀመሪያ እስልምና እንደ የሰው ምስክርነትን እንደዚህ እንደ እንትን እንደማ እንደ ምንድን ነው በጣም የሰው ምስክርነትን የሚሹ ናቸው። በነገራችን ላይ ሃይማኖቱም ጅማሬውም በወረቃ ምስክርነት የጸናም ስለሆነ የሆነ ሰው መጥቶ እስልምና እንደዚህ ነው ሲላቸው ልክ የሆነ አምላክ የመሰከረላቸው ነው የሚመስላቸው እና በደንብ አስተውሉ። ክርስቲያኖች በተለይ ማለት ነው፣ specially ክርስቲያኖች ምን ያህል የክርስቲያኖችን ስም ለማጥፋት እንዲሁም ደግሞ የቀጠሯቸው አካላቶች እንዳሉ ከራሱ ከኡስታዙ ራሱ መገንዘብ ትችላላችሁ። እንግዲህ ልጅቷ ምን እያላት ነው? ተመልከቱ፣ እዩ።
ክትባት ምናምን ከፈለሽ ባቢሎን ጋር ልክሻለሁ። ባቢሎን ታውቂዋለሽ?
አልፈልግም እኔ።
ነው። አይ እሱ ክትባት ምናምን አለው ለጊዜው ትንሽ እንትን ማለት ነው። ጤና ጣቢያ ነው እሱ ጋር ያለው፣ ሆስፒታሉ እኛ ጋር ነው በኋላ ላይ።
ተመልከቱ። ክትባት ከፈለግሽ ክትባት ሰጪው ማን ነው እንግዲህ የተባለው ይሄ ነው። ቤተክርስቲያንን ምን ያህል እንደሚሳደብ፣ ተረት ተረት ናት ቤተክርስቲያን ከግብፅ ተረቷን ወርሳ የመጣች ናት እያለ ቤተክርስቲያንን ሲያራቁት የሚውል፣ እኔ ቀሚስ ለባሽ ነው የምለው። በነገራችን ላይ እኔ ወንድ አልለውም። ወንድ ልጅ በዚህን ያህል ቁጭ ብሎ ሰው ሲሳደብ፣ ሰርቶ ሲበላ፣ ሮጥ ሮጥ ሲል፣ በት በት ሲል እንጂ ሲሰራ እንጂ ቁጭ ብሎ ሲሳደብ እኔ ወንድ ልጅ ወንድ አልለውም ሲጀመርም። እና ይሄንን ነው እንግዲህ ክትባት ይሰጥሻል፣ ወደ እሱ እንልክሻለን እያላት ያለው ማለት ነው ልጅቷን። ስለዚህ ክትባት ሰጪ ብለው ያስቀመጡት አካል ማን ነው? እንደነዚህ አይነት ተሳዳቢዎችን ነው ማለት ነው። ክርስቲያኖችን ቤተክርስቲያን even አንዱን እፎይ ከ social media ለማጥፋት ወይም ደግሞ እሱ የሚያመጣቸውን አጀንዳዎች፣ እሱ የሚሰጣችሁን መጽሐፍቶች መልስ መመለስ ስለከበዳችሁ ብቻ የሰው ስም እንዲያጠፋላችሁ፣ እሱ ብቻ አይደለም፣ ቤተ ክርስቲያንን እያጥላላ ጆሯቸው ቤተ ክርስቲያን ሲጥላላ ወይም ደግሞ ቤተ ክርስቲያን እንዲህ ናት የሚለውን ነገር ላችሁ ስለምትፈልጉ ቅጥረኛ ቀጠራችሁ። ይሄ የሽንፈታችሁ የጥግ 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 ማሳያ ነው። በነገራችን ላይ እኛ ከማንም ጋር ህብረት አድርገን እስልምናን ስናሰድብ አላያችሁንም። የትኛውም atheist እኛ ቤት ይገባል። Atheist ሆኖ እኔ atheist ነኝ ብሎ በ atheist ስም ማለያ እየተጫወተ እስልምናን ተሳድቦ፣ ክርስቲያኖችን ደግፎ እስልምናን ተሳድቦ የሚያውቅ አንድ atheist ማስረጃ ማምጣት ትችላላችሁ። የትኛውም እኛ ቤት የሚገቡ atheist ኦች በነገራችን ላይ በጣም respect አድርገው ከሁለቱም ወገን ማጣራት የሚፈልጉ፣ እስልምናው ላይም ጥያቄ የሚጠይቁ፣ ክርስትናው ላይም ጥያቄ የሚጠይቁ እንጂ እስልምና እንደዚህ ነው እያሉ ሲሳደቡ የሚውሉ atheist ን እኛ አይተን አናቅም፣ ልንቀበላቸውም አንችልም። የሽንፈታችሁ ጥግና ጥግ ግን ከ666 ጋር፣ 666ን ከሚያራምዱ ሰዎች ጋር ህብረት አድርጋችሁ ቅድስት ቤተክርስቲያንን ለማሰደብ ቅጥረኛ መቅጠራችሁ ይሄ የሽንፈታችሁ የጥግ ጥግ ነው። እንግዲህ በዚህ ቪዲዮ ላይ ክትባት እንዲሰጥሽ ወደ እሱ ልክሻለሁ አለ። ስለዚህ ክትባት ሰጪ አድርገው የሾሙት ነው ማለት ነው። ይሄ አካል የሚልኩት ለምንድን ነው? እነሱ ያስቀመጡ ስለሆነ አይደለም። ስለዚህ የተቀመጠላቸው ያስቀመጡት አካል ነው ማለት ነው። በዚህን ያህል ነው እስልምና ኡስታዙም እንዳለው ካፊርንና አይሁድን ለእንትን ለማለት ለማጥፋት ከሰይጣን ጋርም እንተባበራለን እንዳለው ካፊር የሚሉት እኛን ክርስቲያኖችን ነው ከሚባለው ጋር እንኳን ተባብረው ስራ እንደሚሰሩ በግልጽ ከኡስታዞቻቸውም ስለሰማ ነው ማለት ነው። በዚህን ያህል ጥላቻ እንዳለባችሁ፣ በዚህን ያህል ደግሞ እኔ በጣም የሚገርመኝ የእነሱን ሀሳብ የሚያራምዱ፣ እንደዚህ አይነት ሰዎችን ሀሳብ የሚያራምዱ ክርስቲያኖች specially ንጽጽር ላይ የምናውቃቸው በጣም ጎበዞች በርቱ የምንላቸው ልጆች ለእንደነዚህ አይነት ዝቃጭ ለሆኑ ሰዎች ተገዢ ሆነዋል። በየ comment ለእኔ ያወሩ እንዴ ብለው ጠይቀው ቤታቸውን ከፍተው እኛን ለመስደብ የሚመጡ ራሱ ክርስቲያኖች መኖራቸው ለእንደነዚህ አይነት ሰዎች ተገዢ ሆነው ማለት ነው። Imagine ምን ያህል ሊገዟችሁ እንደቻሉ፣ ምን ያህል መንፈሳቸው እንደወሰዳችሁ ማለት ነው። እና እስልምና የመጨረሻ ጊዜ የተመታበት ዘመን ነው። በነገራችን ላይ የመጨረሻ የወደቀበት ዘመን ነው። ለምን ከተባለ በራሱ መቆም ስላልቻለ ቅጥረኛን ቀጥሮ ክርስቲያኖችን ቤተክርስቲያንን ለማሰደብ መቅጠሩ ራሱ የሽንፈቱ ምልክት ነው። ከ666 ጋር ህብረት አድርጎ ቤተ ክርስቲያንን ማሰደቡ ራሱ ማለት ነው። Okay፣ ማሰደቡ ራሱ ምንድነው? ይሄ የሽንፈት ጥግ ነው። ይሄ ሁሉ ለምን ይመስላችኋል? አንድ እፎይ የሚያመጣቸው አጀንዳዎች አሉ። በየቀኑ ስለ አላህ የሰማችኋቸው ጉዶች አሉ። ስለ ሙሐመድ የሰማችኋቸው ጉዶች አሉ። አንድ ቀን መልስ ሲሰጡ አታያቸውም። የተነሱትን ሀሳቦች በእንደነዚህ አይነት ሰዎች ማረሳሳት ነው የጀመሩት ማለት ነው። አንድም መልስ ሰጥተው ምዕመናኖቹ ጆሮ ሰጥተው አዳምጠው እንዳይጠይቋቸው ምንድነው እያደረጉ ያሉት? ክትባት ሰጪ ወይም ተሳዳቢዎችን ቅጥረኛ አድርገው ይሄንን አጀንዳ ይሄንን ጥያቄ ማደባበስ ማለት ነው። ይሄ የሽንፈት ጥግ ይባላል። ይሄንን ነው ማለት የምፈልገው። ቀጥሉ።
እዚህ አንድ ልብ መባል ያለበት ነገር እስካሁን ድረስ የሰማችኋቸው ቪዲዮዎች እኛ ቤታቸው ላይ ተገኝተን ቁጭ ብለን ቀርተናቸው አይደለም። ተከታትለን እነሱ እንደዚህ እንደዚህ አድርገን ያመጣነው ቪዲዮ አይደለም። በጣም ያዘንኩትና በጣም የተደነቅኩት ይህንን ቪዲዮ የለቀቁት ራሳቸው ሙስሊሞች ናቸው። ምን ያህል ብዝቅጡ ነው፣ ምን ያህል ብትወርዱ ነው ራሳችሁ ለቃቂዎቹ፣ comment ጸሐፊዎቹ ይህን ሁሉ ቪዲዮ በዚህን ያህል ደረጃ እንደ ትልቅ ጀብድ አውጥታችሁ ራሱ መለጠፋችሁ ይህን ሁሉ ጉዳችሁ በዩቲዩብ በምን በምን አሮን ነው እና ይህንን post አድርጎ ተው የሚል ሙስሊም ራሱ አንድ መጥፋቱ በጣም ነው የደነገጥኩት። Shocked ነው የሆንኩት። Look እስኪ በዚህ መጠን እናንተ ተናግሮታል ቅድም atheist ነው ሮቤል የሚባለው ልጅ። በዚህ መጠን የእናንተን አምላክ እንዲህ ብንሰድብባችሁ ምን ሊፈጠር ይችል ነበር? እፎይ እስኪ እንደዚህ ተናገረ የምትሉት አንድ ነገር አምጡ እስኪ፣ ማስረጃ አምጡ ስትባሉ የለም ማስረጃ። ምን ያህል መቋቋም እንዳቃታችሁ እፎይ የሚያነሳውን ጥያቄ ዘግጣችሁ ይህንን እንደ ትልቅ ጀብድ አደባባይ ላይ ወስዳችሁ ትለጥፉታላችሁ። ልብ ብላችሁ እዩት። እያንዳንዷ record ጀግና የኛ እንትን ጀግና የኛ ምናምን ተብሎ የተጻፈባት ናት። እያንዳንዷ እኛ ሲመጣ as a document save አድርገን ያዝ ነው እንጂ እንደዚህ ገብተን record አድርገናችሁም አይደለም። እና የዚህን ያህል ራሱ እንዴት ነው ያላፈራችሁት? እንዴት አልተሸማቀቃችሁ? ማለት የሰውነት ልካችሁ በምን ያህል ደረጃ እውነትም ኡስታዝ የተናገረው አስተምህሮቱ ልክ እንደሆነ confirm አድርጌያለሁ በደንብ በተግባር፣ because አሁን እያያችሁት ይህንን ከፖሰታችሁ ከሴጣንም ጋር እንደመሰሩ ቅርም እንደማይላችሁ ምንም እንደማይደብራችሁ ተረድቻለሁ። አንድ ተቃውሞ ቪዲዮ የሰራ የለም። ሶሪያዊት ተሰደበች ተብሎ ግን ይቅርታ እንጠየቅ ብላችሁ ሚዲያውን ስታንጫጩት ነበራችሁ። የሰው አምላክ በዚህ ልክ ሲሳደቡ ኡስታዞቻችሁ ከፍሎ ሲያሰድቡ ለምን አደረግክ ብሎ የጠየቀ አንድ ሰው ባለማየቴ shame፣ እውነት ኢትዮጵያዊነታችሁን ትንሽ እንድጠራጠር አድርጎኛል። አዝናለሁ። ቀጥል።
እንግዲህ ያየነው ስድቦቻቸውን ነው። ድራማዎች ቢኒ ትቀጥላለህ። ድራማዎቻቸውም በዛው መጠን እንዳለ ማይዘነጋ ነው። የስም ማጥፋት ዘመቻው ኡስታዞቹ ደግሞ የራሳቸው ታሪክ እንትን አላቸው። ተወግሮ ተገደለ፣ ነገር ግን ሬሳው ጠፋ ይሏቸዋል። እጁ ተቆረጠ በማህበረ ቅዱሳን ይሏቸዋል። ቤት ዘግተው ገደሉ ቀጥቅጠው ይሏቸዋል። ቤት ዘግተው ምግብ ከልክለው ገደሉ እያሉ ስማችንን ያጠፋሉ። መረጃ አምጡ ስንላቸው ግን የውሃ ሽታ ሆኑ ማለት ነው። የጊዜ ጉዳይ እንጂ ይሄ ድምፃችንን ከፍ አድርገን እናሰማለን። ማህበረ ቅዱሳንም ስለተተቸበት maybe ቀራኒዮ አካባቢ ነው ያሉት። ቀራኒዮ አካባቢ ማርያም ቤተክርስቲያን የሚባል አዲስ አበባ፣ ከነሱም መግለጫ ነገር እንፈልጋለን። እየዘመሩ ከቤተክርስቲያን ሲወጡ መንገድ ላይ ሰውየውን አገኙትና የማርያም ጠላት የማርያም ጠላት እያሉ በድንጋይ ወግረው ኦርቶዶክሳውያን ገደሉት። ከመቀጥቀጡ የተነሳ ቤተሰቡ ሊቀብሩ ሲመጡ ሬሳውን አጡት ብሎ ኡስታዙ ቀጥፎብናል ማለት ነው። ቤተክርስቲያን ለእንደዚህ አይነት ነገር በዝምታ ማለፍ አለባት ብዬ አላምንም። ምክንያቱም ሰውየው በቪዲዮ ባይታወቅም ፊቱን የገዛ ፊቱን ስለካደ ማለት ነው። ኢትዮጵያ ውስጥ በስሙ የተከፈተ ድርጅት አለ፣ ያቋቋመው የመሰረተው ተቋም አለ። ተቋሙን መያዝ ትችላለች ማለት ነው። መክሰስ ትችላለች፣ ተቋም ስላለ ማለት ነው። አንደኛ እስልምና ወክሎ የሚሰራው፣ ሁለተኛ ተቋም አለ የሚታወቅ officially የተናገረው ተቋም ስላለ በስሙ ያለ ያንን መጠየቅ ትችላለች ቤተክርስቲያን። ማን ነው ያንን የሚመራው የሚለው መረጃዎች ስላሉ በሱ መያዝ ትችላለች ማለት ነው።
አንድ ቪዲዮ ላሳይ። እፎይ በጣም ይቅርታና ይህን ቪዲዮ ብቻ እዩት። በጣም ልጅቷ ጎበዝ ነች። ገብታ ያነሳችው claim የኛ ክርስቲያን ነች። እዩት ብቻ guys። እርቃን ፎቶ ለቀቀች የተባለችው ልጅ ናት እና ገብታ
ወይም ክርስቲያን ስለሆንኩኝ ክርስትና ጎሽ በርቺ ይህን አድርጊ ስላለኝ ግን አይደለም። ሰው በመሆኔ የራሴ ስህተት የራሴ ኃጢአትን ሰርቻለሁ። ከዚህ እምነት ብወጣ እንኳን ክርስቲያን እየነበርኩ እንዲያደርግ ነበረ። ከክርስትና ስለወጣ አሁን እንደዚህ ነኝ ብዬ ግን አልናገርም። ለምን? ክርስትና ያንን ህይወት ፈቅዶልኝ ስላልሆነ። አሁን ምን አዲስ ይሄን ያልኳት ያንን ነው። ክርስቲያን ሆነን ያጠፋነው ጥፋት ማለት ክርስትና ፈቅዶልን ወይም ደግሞ ሃይማኖቱ አዎ እንደዚህ አድርጊ፣ እንዲህ በዲ፣ እንዲህ አጥፊ ብሎ ስለነገረን አይደለም። ክርስትናን ወይ በደንብ ባለማወቅ ነው ወይ ክርስትናን ባለመረዳት ነው። ብዙ
በደንብ አስተውሉ። የዚች ልጅ ሀሳብ በጣም ግልጽ የሆነ ነው። ምንድን ነው? ተራቁተን ነበረ እስልምና ለበሰን የሚለው የጀሌዎች አሁን እንትን ያሉት ማለት ነው። እንደው ክርስትናሽን ብታውቂ ክርስትና እኮ ተራቆቱ አይልም። ክርስትና ኃጢአትን ስሩ አይልም። እኔ የአንቺ ኃጢአት በአደባባይ እየወጣ ነው። እኔ እንኳን በአደባባይ ያልወጣብኝ ብዙ ኃጢአቶች አሉብኝ፣ ንስሐ ያልገባሁባቸው። ነገር ግን እነዛን ኃጢአቶች ስሰራ ከመጀመሪያው ጀምሮ ብትመለከቷት ማለት እነዛን ኃጢአቶች ስሰራ ክርስትና አዞኝ አይደለም። ይሄ የራሴ ፍላጎት ወይም ራሴ በስህተት የማደርጋቸው ነገሮች እንጂ ክርስትና ፈቅዶልኝ አይደለም ብላ እያነሳችላት ነው። በደንብ አስተውሉ። አሁን ትናደዳለች። አሁን
ክርስቲያኖች እኮ በገዳማት ራሳቸውን ጠብቀው በንጽህና የሚኖሩ እኮ አሉ።
ላሳልፍላችሁ። አወረዷት ምናምንና እዩ፣ ልጅቷን አወረዷት። ከዛ መልሶ አስገቧት።
No፣ አይ እኔ እንደዛ አላልኩም። እኔ ማንም ላይ
እንደዛ መምጣት የለበትም። ትክክል ነዋ። ምንድን ነው ያለችው? ክርስቲያን በነበርኩበት ሰዓት ምን አለች? ክርስቲያን ነበርኩ ካለች ትክክል ነዋ።
ክርስትና አለበሰን ቃል በቃል ተናግራለች። ይሄንን ቃል
ትክክል። አዎ፣ ያለ ሂጃብ ትሄድ ነበረ፣ ሂጃብ ለብሳለች። ምንድን ነው ጥፋቱ?
በጭራሽ ከሱ ጋር አይገናኝም። ስለ ሂጃብ
ለምን አይገናኝም? ትክክል ነው።
ወደው ሂጃብ
ትክክል ነው። ትክክል ነው። ጥፋቱ ምንድን ነው?
እንኳን አዲስ እኔም ያልሰለምኩት ሂጃብ እወዳለሁ። በጣም ሂጃብ የምለብሰው።
እንደዚህ አይነት ገንገበ ሰው እኔ ጋር መምጣት የለበትም። ትክክል ነዋ። ትክክል እኮ ነው። እስኪ ክርስትና ዝሙት ሰርተሽ የሚሰጥሽን ቅጣት ምንድን ነው ንገረኝ እስኪ። ምን ይልሻል?
Okay፣ ክርስትና ዝሙት ሰርተሽ የሚሰጥሽ ቅጣት ምንድን ነው? መገደል አለባት ነው እንግዲህ ክርስትና ያንን አያዝማ። እሺ፣ እንዴት እንደሚሳደቡ
ምንድን ነው የሚያስተምርሽ? ምን ያስተምርሻል? አራቁቶን ነበር አልብሷል።
ነዋ፣ ትክክል ነው። ተራቁታ ነበር፣ ለበሰች። አሁን ክርስትና ትናንት አደረጉት ከተባሉ ስራ ሊታደጋቸው አልቻለም። ወደሚታደጋቸው እምነትና ሃይማኖት ወጡ። በቃ ይሄ
Okay፣ ሊታደጋቸው የሚችለው ዝሙቱን ሲሰሩ በድንጋይ መወገር ነው። ይሄ ሊታደጋቸው የሚችል ነው። እሺ።
ነው እኮ፣ ሊያድናት አልቻለም። ክርስትና ከብዙ ነገር አያድናትም። ክርስትና እንደማያድናት አውቃ ደግሞ ሄዳለች። ችግሩ ምንድን ነው?
ተይው በእናትሽ ማማዬ፣ የእሱን ስብከት እንስማ እንዴ።
አይ፣ የእሱን ንግግር ምንድን ነው? የእሷን ተግባር በክርስትና አስተምሮ ስላስያዘው፣ ለምሳሌ አንድ ቪዲዮ የእነሱ ሙስሊም እንዴት ዝሙት እንደምትሰራ ማሳየት ይችላሉ።
መብቱ ነው።
እንዴት ጭፈራ ቤት እየሄደች ማለት ነው።
ምክንያቱም በእስልምና ዝሙት አይባልም እኮ። የወጣው ቪዲዮ በእስልምና ዝሙት አይባልም። በእስልምናው challenge ካደረግነው በአይኑ ሰውየው ወሲብ ሲያደርግ ካላየ ዝሙት አይባልም። ቪዲዮ ተቀባይነት የለውም በእስልምና። የታየው ቪዲዮ ነው አይደለ? የወጣው ቪዲዮ ነው። ቪዲዮ ደግሞ በእስልምና ተቀባይነት የለውም። Literally አራት ሰዎች መርፌና ክር ሲሆኑ ማየት አለበት። የትኛውም ፎቶ የትኛውም ቪዲዮ በእስልምና በሸሪያ ተቀባይነት የለውም። እንደ እስልምና ሕግ አልጋ ውስጥ ሆኖ ቢያያት አይሆንም። ቪዲዮ ቢያመጣ አይሆንም። ዝሙት ሰራች ወይንም ደግሞ መረጃ ወጣብን ብለው የሚጮሁ ሰዎች እኮ ስህተት ነው። በፊት ተራቁታ ነበር። መራቆቷን በምን አወቁ? የመጣውን ቪዲዮ አይተን ነው ካሉ ቪዲዮ ተቀባይነት የለውም እንደ እስልምና። ዝሙትም አይባልም እሱ። ሶስት ሰዎች ቢያዩም ተቀባይነት የለውም። 10 100 ሴቶች ቢያዩም ተቀባይነት የለውም። መርፌና ክር ሲሆኑ ቢያዩም 100 ሴቶች ተቀባይነት የለውም። Literally አራት ወንዶች መርፌና ክር ሲሆኑ የእሱ የእሷ ውስጥ ሲገባ ማየት አለበት። ይሄ ሀዲሱ ሸሪያው የሚለው ነው። የቪዲዮ ተቀባይነት የለውም። በተረፈ ግን እንደዚህ አይነት ቦታ ላይ ገብተው እንሞግታለን የሚሉ ሰዎች ስለሚያስደስቱኝ ነው። ይቅርታ አድርጊልኝ ማማዬ። እንደዚህ አይነት ቦታ ላይ ገብተው ሺህ ጊዜ ውሃ የሚያነሳ point የሚያነሱ እንደዚህ አይነት ቆሻሻ ቦታ የሚገኙ ሰዎች ስለማያስደስቱኝ ነው። መስማትም ስለማልፈልግ ነው። Okay ቀጥይ።
በጣም ይቅርታ ያው በቤት እንትን ስላነሳውኝ የተለያዩ ሀሳቦች፣ ግን አሁን እኮ የተናገረው ይኸው ማስረጃ የዚች ልጅ አሁን የዝሙት ስራ እንደ እስልምና ማስረጃ ሊሆንም አይችልም። አሁን እንደተናገረው ማለት ነው። ምክንያቱም ዝሙት ለመስራቷ እርቃኗን ፎቶ ልካለች፣ እንደዚህ አይነት እንትን ነገሮች ምናምና ያ ነገር ማስረጃ አይደለም እንደ እስልምናው። ለምን ከተባለ ይኸው ፈትዋ ቁጥር 8851 ላይ በዚህ ዘመን ዚናን በሚያደርጉ ወንድና ሴት ላይ አራት ምስክሮች እንዴት ይቀርባሉ ይላል። እንግዲህ ይሄ የእስላማዊ አስተምሮት ነው። ሐዲስ ላይም አለ መሐመድ የተናገረው ማለት ነው። እንዴት ይቀርባል? አንድ ዝሙት የሰራ አካል እንዴት ነው በሱ ላይ ምስክርነት ሊቀርብበት የሚችለው የሚለውን ሲያብራራ እንዲህ ይላል። የዚና ምስክሮች በተመለከተ ምስክርነታቸው ተቀባይነት ያለው አራት ሰዎች መሆን አለባቸው። Okay፣ ዝሙቱን ሲያደርጉ የሚያዩ አራት ሰዎች። Okay፣ እነዚህ አራት ሰዎች እንዴት ነው ምስክርነታቸው ተቀባይነት ያለው የሚለውን ሲያብራራ እና ዚናውን በግልጽ ያዩ መሆናቸውን ማለትም ይልና እንግዲህ አንብቡት እዚህ ጋር ማለት ነው። እነዚህ ምስክሮች ማለትም ምን ማለት አለባቸው? እንደዚህ በግልጽ ማየት አለባቸው። አንዳቸው ራቁታቸውን እንዳዩ ብቻ ቢመሰክሩ ወይም የተወሰኑ አቋማቸው ወይም እንቅስቃሴያቸውን ለማረጋገጥ በቂ አይደለም፣ ማስረጃ ሊሆን አይችልም። ያው ዚናን በግልጽ መግለጽ አለባቸው። ለምሳሌ ይልና ግልጽ በሆነ ይኸው ስሙን ያስቀምጥና ምናምን ምናምን ማለት ነው። ይኸው ማየት ትችላላችሁ በማለት ከዚህ ውጪ ሌላ አማራጭ የለም። በቃ መርፌና ክር ሆኖ ማለት ነው። መርፌና ክር ሆኖ ግዴታ መታየት አለባቸው። አለበለዛ ግን ምስክርነታቸው ተቀባይነት የለውም። ራቁታቸውን ነበሩ ካሉ ይህ ተቀባይነት የለውም ይላል። አልጋ ላይ ለምሳሌ ራቁታቸውን ሆነው ይህ ተቀባይነት የለውም። ሰው በሚስቱ ላይ የሚያደርገው ከእርሷ ጋር ሲያደርግ አይተናል ቢሉም ይህ ምስክርነቱ በቂ አይደለም። ብልቱን በሴት ብልቷ ውስጥ እንደነበረ እንመሰክራለን ማለት አለባቸው። አይን ባይን ወይ አላነበውም ብዬ አነበብኩት። ጌታ ሆይ፣ ይሄንን so የዚች ልጅ ቪዲዮ እንኳን ዚና እንደሰራች ማስረጃ ሊሆን አይችልም እንደ እስልምና። ገብቷችኋል? የትኛዋም ሙስሊም ልትዘሙት ትችላለች። አራት ምስክር መርፌና ክር ሆኖ ካልመጣ ግን ያቺ ሴት ዚና ሰራች የምትባል አይደለችም። ቀጥሉ።
ሶስት ወንድ ቢያይስ?
በጣም
ሶስት ወንዶች ቢያዩ
አይቻልም። አራት መሆን አለባቸው።
ሶስት ወንዶች ቢያዩስ?
አራት መሆን አለባቸው። አራት መሆን አለባቸው። አራቱም literally መርፌና ክር ሲሆኑ ማየት አለባቸው። በጣም የገረመኝ አንዷ የሆነች ስትናገር ክርስቲያኖች እኮ አለመረዳታቸው ብቻ አለ፣ ባሏ ከሌላ ወንድ ሴት ጋር እየሄደ እያየ ያሳይ ያ እውነትን ላለመቀበል የሚያደርጉ ክርስቲያኖች አለች። ያ አንደኛዋ ስትናገር ክርስቲያኖች አትረዱም አይነት argument ስታመጣ ምን አለች? ክርስቲያኖችም ለማስረዳት ለምሳሌ ሴቶቹ አለች፣ ባሏ ከሌላ ሴት ጋር እየሄደ እያሳየናት ባልሽ ሊዘሙት ነው ስትባል አይዘሙትም ትላለች አለች። እና ቤርግ ሲገባ እንኳን እያየች አይ አይዘሙትም ብላ እንትን ትላለች። ቤርግ ሲገባ እንኳን አሳይተናት አልጋው ሲገባ ካላየች በቀር አታምንም አለች። በእስልምና ቤርግ መግባት ብቻ አይደለም፣ አልጋ ውስጥ ገብቶ ብቻ አይደለም፣ ራቁቷን ሆኖ ብቻ አይደለም፣ ራቁት ተቃቅፈው አብረው ሆነው እንቅስቃሴ እያደረጉ ቢታይ እንኳን ዘሞተ ተብሎ አይባልም። ሁለት ሰዎች literally ቢያዩ አሁንም ዘሞተ አይባልም። ሶስት ሰዎች literally መርፌና ክር ሲሆኑ ቢያይ፣ አንደኛው ግን እንቅስቃሴውን ብቻ ቢያይ አልዘሞተም ተብሎ ነፃ የሚወጣ ነው። ይሄንን ከራሳችሁ ውስጥ አስሙት። ቀጥል ክርስቲያን።
ዚና ከፈጸመ ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድነው? ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት ከሰበት ሀገር ላይ ብንተዳደር በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ሊሆን የሚችል ነው። ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየ ነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አይደለንም። እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይሄንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ገኘችስ ከሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳን ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያጠይቃለን? እሱ ምን ሊያደርግ ነው የሚለው እሱን የሚመለከት ጉዳይ ነው። አንተ ለመመስከር ግን የሚያበቃ ማስረጃ አይደለም። ለምን የምትል ከሆነ ማስረጃ ይሰጥሃል። መስራት አስበው ሂደው አንሶላ ውስጥ ከገቡ በኋላ የአላህን አዘማ አስታውሰው ቢመለሱስ በዛ ቅጽበት። አንተ ግን ምስክር እንደዚህ የሆነ አለ ወይ? አዎ አለ። ዋሻው በተዘጋባቸው ቋጥኞች የተከፈተላቸው ሶስቱ ሰዎች ሶስተኛው የተናገረው ይሄንን አይደለም እንዴ? ያክስቱ ልጅ ነች ምን ፈልጋ ስትመጣ ለሃጃዋ ማለት ነው። ያን ጉዳይ እንዳሳካልሽ አንቺም
ያ በቃ ባጭሩ ይሄ ነው። ሰምታችሁታል። አንድ አንሶላ አይባልም በእስልምና አንድ ወንድና ሴት አንሶላ ውስጥ ሆነው እንቅስቃሴ ቢያ አይባልም። አራት ሰዎች እንቅስቃሴ ቢያዩ ማስረጃ አይሆንም። አራቱም የግድ መርፌና ክር ሆነው ማየት አለባቸው።
ያ እሰማለሁ። እንግዲህ አራት ሰዎች መርፌና ክር ሲሆኑ መመልከት አለባቸው። ሰውየው እንግዲህ ሚስትህ ነች። ሚስትህ ከወንድ ጋር ተኝታ አገኘሃት። ከፍ በል እስቲ ለየው ገብቷል አልገባም ብለህ ልታይ ነው። ካልሆነ አይሆንም። ከዛ እሱ ብቻ በቂ አይደለም። ሶስት ሌሎች ምስክሮች ሄደህ ትጠራለህ። ሶስቱም ደግሞ ቆይ እስቲ አላየንም ብለው ማየት አለባቸው። የሚዘሙተው ሰውዬ ኧረ ተው አትቀልዱ፣ ህዝቡ ላይ አትቀልዱ። እንደዚህ አይነት ተረት ተረት ሃይማኖት ውስጥ ሆናችሁ ይሄንን አጋንንታዊ እምነት አጋንንታዊ አስተምሮ ነው ተቀበል የምትለው። ምክንያቱም ከአጋንንታዊ ከሆነ ልምምድ ጋር ህብረት እናደርጋለን ስላላችሁ፣ በዚህ መጠን የምንነግራችሁ ከጥልቁ መንፈስ ጋር አብረን እንሰራለን ስላላችሁ፣ ጭንብላችሁ በግልጽ ስለተገለጠ፣ ከግብረ ሰዶማውያን ጋር አብረን እንሰራለን ስላላችሁ፣ by the way Polygamy ራሱ አንዱ የግብረ ሰዶም እንትን ነው። አራት ሴቶችን በአንድ አግብቶ አንድ ወንድ፣ look፣ አራት ሴቶችን አግብቶ በዛ ሰውነት በዛ ውስጥ ሲነካካ ይሄ ራሱ ግብረ ሰዶም ነው። ነቢዩ በአንድ ጥባት ነበር 11 ሴቶችን ወሲብ የሚያደርገው በአንዴ፣ በአንድ ሌሊት፣ በአንድ ምሽት፣ 9 11 በአንድ ቀን በአንድ ምሽት ሳይታጠብ በአንድ ጥባት ብቻ። ይሄ ራሱ ግብረ ሰዶምነት ነው፣ መቆሸሽ ነው ይሄ። ለዚህም ነው ከግብረ ሰዶሚያን ጋር አብረው የሚሰሩት፣ ህብረት የሚያደርጉት ኡስታዞቻችሁ። ውጫቸው ሌላ ነው፣ ውስጣቸው ሌላ ነው። ደግሞም እንገባበታለን፣ ጠብቁ። በቅርብ ቀን ውስጥ የግብረ ሰዶሚያን day party ያዘጋጁ ነበረ፣ ፓሪ ያዘጋጁ ነበረ፣ ሳባዎቹ ማለት ነው፣ የነቢዩ ተከታዮች አብረው ነቢዩ። ይሄንን እንመጣበታለን። ይህንን ልምምድ፣ ይህን ቆሻሻ ልምምድ ከሚያደርጉ ጋር አብረው አሁን እስልምና እኛን ይወቅሱናል ማለት ነው። እኛን ይሰድቡናል ማለት ነው። እኛን ያሰድቡናል ማለት ነው። እና በጣም የሚገርም ነው። ቢኒ እንኳን ደህና መጣ።
ቢኒን ከመቀበል በፊት አንድ የተረሳ ሀሳብ አለ እንድትሄድበት ፈልጌ ነው። ቢኒዬ በጣም ይቅርታ። ልብ ብላችሁ ከሆነ እፎይ እንደዚሁ ምናምን የተባለ ጊዜ ካስታወሳችሁ፣ ይያዝ ይገደሉ ምናምን የተባለ ጊዜ ምንድን ነው የጀመሩት ፕሮፓጋንዳ? ወዲያውኑ ብዙ ሰው አንድ ውስጥ ሆነ act ለማድረግ ሞከሩ። Which is በጣም እሱ ብዙ ሰው እያሰለመ ነው፣ እንደዚህ ነው በቃ ራሱ ሚስቶቹን አንድ አይነት ሰው አንድ ሰው ደጋግሞ እያሰለሙ የሙስሊሞቹን ድጋሚ እያሰለሙ ማለት ነው። ይሄ ሁል ጊዜ ልብ ልትሉ የሚገባው ሙስሊሞች ጫና ሲደርስባቸው፣ ከፍተኛ የሆነ ጉዳት ሲደርስባቸው፣ ሲመቱ እንደዚህ አይነት ቴክኒክ ይጠቀማሉ። አሁን ይሄ ነገር ሲነሳ የተጠቀሙትን ቴክኒክ ደግሞ አለ። እስላም የሆነች ልጅ ራሷን ሸሃዳ ሲያስይዟት ማለት ነው። ክርስቲያን ብታሳያቸው ደስ ይለኛል። በደንብ አድርገህ በደንብ አብራርተህ አሳያቸው እሱን ቪዲዮ እሱ ሊያየውና ልብ ሊለው ይገባል። ሸሃዳ የምታስይዘው እቺ አሁን ስሟ የተጠራው አዲስ ዓለም የምትባለው ልጅ ነች። ልብ በሉ እስኪ የትኛው ነው እስላም የሚለውን ታዩታላችሁ። ክርስቲያን አሳያችሁ ከእናንተ ነው። I think ይሄን አንሳው እፎይ።
እኔ ለወርድ ስለሆነ ሀሳብ ልስጥና ያው ትቀጥላላችሁ። ችግር የለውም። ብዙ ቪዲዮዎች ታይተዋል። አጠቃላይ በቃም ያለው ነገር ምንድን ነው? የእነዚህን ሰዎች ሀሳብ መግዛታቸው ኡስታዞች በግልጽ እየታየ ነው። እና የተወሰኑ ኡስታዞች የገዙ አሉ፣ ሌሎቹ አልገዛንም የሚሉ ከሆኑ መጨረሻ ላይ ጥሪ ያቀርባሉ። ግን ቅድም ሲነገሩ ከነበሩት ውስጥ እንደኛ እስክትሆኑ ድረስ አንለቃችሁም፣ እስልምና ብልግና ነው ይባላል። ይሄ ደግሞ normal ነው፣ ተፈጥሯዊ ነው። ይሄን እስካልተናገራችሁ ድረስ እንደኛ እስካልሆናችሁ አንለቃችሁም ተብሏል። ስለዚህ ባለጌ ሁኑ፣ በእኛ ልክ ብልግና ካልተንትን ካላላችሁ ምንላቀቅ አይደለም የሚባል ንግግር ቅድም ሰምቻለሁ እና በጣም ነው የገረመኝ እና እንደዛ ሲባል ማለት ነው። እሱን የምናየው ይሆናል እንግዲህ ሙስሊሞች በዛ ልክ በእነሱ ልክ እንድንወርድ ነው እየሰሩ ያሉት ማለት ነው። ይህን ብልግና ተቀብለን normal ነው ብለን እስክንናገር ድረስ መስራት አለባችሁ ወይ መናገር አለባችሁ ብለው በዛ ልክ ይሰራሉ። አሁን የዚች የአዲስ ዓለም የተለቀቀው ቪዲዮ ምናልባት እፎይ ካብራራው በተጨማሪ በእስልምና ደግሞ ሌላ እይታ አለው። Minor sin የሚባሉ ጥቃቅን ኃጢአቶች ከሚባሉት ውስጥ አላህ የሚባለው አምላካቸው ለሰው ልጅ ሁሉ ከወሰነው ነገር አንዱ ነው። ይሄ በማየት የሚደረግ ዝሙት ማለት ነው። አሁን ሙስሊሞች ይሄን ቢያዩ ኃጢአት አይደለም፣ ንስሐ አያስፈልግም ንስሐ ለዚህ መግባት። ትናንሽ ኃጢአቶች የተባሉት ናቸው እነዚህ ማለት ነው። እሷም ቢሆን ያን ነገር ማድረጓ የተፈቀደ ነው። ይሄ ራስን በራስ እንትን ማለት በጣም አንድ ሰሞን ላይ ትልቅ ሀሳብ ሆኖ ሙስሊሞች በጣም የተጨነቁበት ጉዳይ ነበርና ብዙ ነገሮችም ተነስተዋል። እሱ ላይ እንትን አይደለም፣ ግን አጠቃላይ እስልምና መሸነፉን አይቻለሁ እኔ። እስልምና ተሸንፏል፣ እስልምና እጅ ሰጥቷል። እነዚህ ነገሮች ማሳያዎች ደግሞ ምን ምኖች አሉ ብለን ስናይ በመጀመሪያ ደረጃ ዝም ብሎ ስም ማጥፋት፣ የክርስቲያኖችን ስም ማጥፋት። ለምሳሌ ዋነኛው ኡስታዝ by the way እሱ ላይ ትኩረት ያደረግነው ሌሎቹ በዚህ ልክ ስለማይናገሩ ነው። ዋነኛቸው ኡስታዝ የሚባለው ስም የማጥፋት ዘመቻ፣ የሐሰት ስም የማጥፋት ዘመቻ ላይ ገብተዋል ማለት ነው። ክርስትናን ሞግተው ማሸነፍ ሲያቅታቸው ወይም ደግሞ እፎይ የሚያነሳቸው ሀሳቦችን refute ማድረግ ሲያቅታቸው ምንድን ነው እያደረጉ ያሉት? አሁን ላይ በከፍተኛ ደረጃ ስም ማጥፋት፣ ከውድቀታቸው ለመነሳት በጣም ተመተዋል። ከውድቀታቸው ለመነሳት ሲሉ የተሳሳተ መንገድ ውስጥ ገብተዋል። አንደኛው ኃይለኛ ስም የማጥፋት ሁኔታ ይታያል። እነዚህ ደግሞ ሐሰት የሆኑ ማስረጃ የሌላቸው ነገሮች ቤተክርስቲያን እንደዚህ ነው፣ ኦርቶዶክሶች እንደዚህ ናቸው፣ ማህበረ ቅዱሳን እንደዚህ ናቸው የሚል ስም የማጥፋት ነገር ገብተዋል። ሁለተኛ ደግሞ በሐሰት እንዲጽናኑ ሆነዋል። በሐሰት ሰዎችን እያሰለሙ፣ ሙስሊም የነበሩ ሰዎችን መልሰው እያሰለሙ ለመጽናናት እየሞከሩ እያየናቸው ነው። እነዚህ ሁሉ ነገሮች የሚያሳዩት ምንድነው? የእስልምናን መሸነፍ ነው። እና እነዚህ ነገሮች recover ለማድረግ የሄዱባቸው መንገዶች ደግሞ የመጨረሻው ደግሞ የስህተታቸው ስህተት በቃ ተሳዳቢ የሚባሉ፣ professional ተሳዳቢ የሚባሉትን ቀጥረው እስልምናን ለመታደግ የሄዱበት መንገድ አሁን መጨረሻ ላይ የሄዱበት መንገድ ነው። እሱ ደግሞ የከፋው መንገድ ነው እና በጣም የማይሆን መንገድ ውስጥ ገብተዋል። እኔ አሁን ጥሪ ማድረግ የምንፈልገው ምናልባት ይሄ ዋነኛው ኡስታዝ የጥላቻውን ጥግ ስላሳየ ትጨልላላችሁ፣ ታብዳላችሁ፣ እንጠላችኋለን የሚሉ ቪዲዮን እዚህ ጋር እናንተ ታሳያላችሁ። ካፊሮችን ልንወዳቸው አንችልም፣ ልንጠላቸው ነው የሚገባው፣ እንጠላቸዋለን ላህላ ብለው ተናግሯል። ስለዚህ በሱ ውስጥ ያለው ጥላቻ ምን ያህል ደረጃ እንደደረሰ አይታችኋል። Atheist ኦችን ሄዶ አምጥቶ ስለሚያውቃቸው ነው፣ እዛም ስለነበረ ነው ድረስ አምጥቶ ሄዶ ክርስትናን ለማሰደብ በዚህን ያህል ደረጃ የሄደበትን የጥላቻ መንገድ አይተናል። አሁን እኔ ጥሪ የማቀርበው ምናልባት ጤነኛ ኡስታዞች ካላችሁ ወይም ሙስሊሞች ካላችሁ እስልምና በዚህ ልክ አይገለጥም፣ መገለጫው ይሄ አይደለም፣ ስድብ አይደለም የምትሉ ካላችሁ ኡስታዞችም ሙስሊሞችም ይሄን ኡስታዛችሁን ወጥታችሁ አውግዙ። የሰራኸው ስራ ትክክል አይደለም፣ የእስልምና መገለጫ አይደለም። እኛ ከግብረ ሰዶማውያን ጋር ህብረት አናረግም፣ ከ665 ጋር ህብረት አናረግም፣ እኛ የራሳችን እምነት አለን የምትሉ ኡስታዞችም ካላችሁ ሙስሊሞችም ወጥታችሁ የተሰራው ስራ ትክክል አይደለም፣ ይሄ ኡስታዝ የሰራው ስራ እስልምናን የሚወክል አይደለም፣ ይቅርታ ጠይቅ ብላችሁ አውግዙ። ካላላችሁ ከእሱ ጋር መስማማታችሁን፣ ከነሱ ጋር መስማማታችሁን፣ ከሱ ሀሳብ ጋር መስማማታችሁን የምናየው ነው። ስለዚህ አሁን ጥያቄያችን ወጥታችሁ ጤነኛ የሆናችሁ ኡስታዞች ካላችሁ፣ ሀሳቡን ያልገዛችሁ ካላችሁ፣ እሱ ሀሳቡን totally ገዝቶታል። በድፍረት ነው የሚሰራበት፣ አያፍርም። ይቅርታ ለመጠየቅም ወደ ኋላ አይልም። ዛሬም ከነገ ወዲያም ይሰራል። አንድ እሱ ነው። ሁለተኛ እቺ ልጅ እስልምናን እያሰደበች ነውና እቺ ልጅን ከእስልምና ላይ አንሱልን ብላችሁ ሙስሊሞች ደግሞ መናገር መቻል አለባችሁ። እውነት እናንተ ሃይማኖተኞች ከሆናችሁ፣ ከጥልቁ መንፈስ ጋር ህብረት ከሌላችሁ፣ ከግብረ ሰዶማውያን ጋር ህብረት ከሌላችሁ፣ ከ666 ጋር ህብረት ከሌላችሁ፣ ከ665፣ 665 የ666 ተከታይ ነው ማለት ነው። 666 ሊመጣ ላለው ለአውሬው ለሱ መንገድ የሚጠርግ ነው። ከሱ ጋር የማትሰሩ ከሆነ ውጡና አውግዙ። እች ልጅ እስልምናን እያሰደበች ነው። እስልምና ላይ ተለጥፋ መጥፎ ነገር እስልምና እንትን እንዲል እያለች ስለሆነ አንሱልን፣ ከኛ አካባቢ አርቁልን፣ እስልምናን አትወክልም፣ ለእኛ የሚሰድብልን አንፈልግም ብላችሁ ካጠገባችሁ አባሩ።
ቢኒ፣ እኔ ተቃውሞ አለኝ፣ ተቃውሞ አለኝ። ትሁን እስልምና ይሄ ነው የሚወክለው፣ ትወክላችኋለች መሆኗ አሪፍ ነው።
Yeah፣ እሺ፣ እኔ ሀሳቤ ልጨርስና እፎይ አንተ ያየህበት መንገድ እኔ ችግር የለም። እኔ ከተስማማቸው ተስማምታቸው የሚኖሩ ከሆነ ይሁኑ፣ እሷንም እሱንም በዚህን ደረጃ የሚደግፉ ከሆነ በአደባባይ ላይ ይናገሩ። ካልሆነ ግን ይሄን ነገር ቢያደርጉ እኔ እንደ ራሴ challenge አደርጋለሁ ብዬ እንትን ለማለት ነው። እሺ በቃ ይሄ ነው ያለኝ ሀሳቤ። እፎይ።
Yeah፣ እናመሰግናለን። እንግዲህ ከሞላ ጎደል ለማሳየት ሞክረናል። ዋና ዓላማችንም እስልምና ምንድን ነው የሚለውን፣ ከማን ጋር ነው ህብረት የሚያደርገው የሚለውን፣ ከሰይጣን ጋርም ህብረት አድርገን እንሰራለን ብሏል። መብታቸው ነው። ነቢያቸው ከሰይጣን ጋር ይሰራ ነበረ። የቁርአን ምዕራፍም አጋንንት ተሰጥቶታል። ሰው አጋንንት ወንድሞች እንዳሏቸው ያምናሉ። አጋንንት ወንድም ያለው እና በአጋንንት ወንድም እንዳለው የሚያምን፣ ከአጋንንት ጋር ህብረት የሚያደርግ አካል ከዚህ የተሻለ ምንም የምንጠብቀው ነገር አይኖርም ማለት ነው። የተለመደ ነው።